ሰዎችን ጥሩ አድርገህ handle ማድረግ ማለት ደግሞ ማዳመጥ፣ መረዳትን የሚመለከት ነው። ከዛ በኋላ ነው sales ኡ የሚመጣው፣ ሰዎችን service ማድረግ የሚኖርብህ። አንድ ትልቅ ሴት አሉ ሸክላ የሚሸጡ፣ ውስጥ ስንገባ ጥንካሬያችንን ለጓደኛ ድክመታችንን ለኛ ብለው ለጥፈው ይሰረሰው። ስለዚህ እንደ marketing department ኖሮ sales ኡን፣ customer service ን፣ customer relationship ን ሶስቱን አንድ ጋር አድርገው የሚሰሩ company ዎች ጥሩ ውጤት ይኖራቸዋል ብዬ ገምታለሁ። እኛ ሀገር በምትፈልገው አቅጣጫ አትሄድም። በቃ honor, respect what you have፣ የምትሰራውን ነገር፣ የያዝከውን ነገር በጣም value ካረከው it opens door እና your network is your net worth እላለሁ።
ሰላም፣ ሙያ Talks ጀምሯል። ናትናኤል አዳነ እባላለሁ። በሙያ Talks የተለያዩ ባለሙያዎችን እዚህ ጋብዘን ስለሚሰሩበት ሙያ፣ ስለ life journey ያቸው discuss እናደርጋለን። ዛሬም አንድ እንግዳ ይዘንላችሁ መጥተናል። Business consultant እና የ sales and customer service trainer ሮቤል ተፈረደኝን እዚህ አምጥተንላችኋል። ስለ sales እና ስለ customer service ሁሉንም ነገር እናወራለን። ሮቤል፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ ስለ sales እና ስለ customer service በደንብ discuss እናደርጋለን። እኛም እንደ company ሌሎች ሰዎችም በጣም የሚፈልጉት topic ነው ብዬ አስባለሁ። ለአንድ company backbone like existence ኡ እንትን ለማለት የ sales እና customer service በጣም ወሳኝ ነገር ነው እና ብዙ ሰው ይፈልገዋል ብለን እናስባለን። ስለዛ ዛሬ በደንብ discuss እናደርጋለን። ከመጀመራችን በፊት ግን እስኪ ስለ early childhood እና ስለ የ educational journey እና experience ኦችን፣ ስለ ራስህም ትንሽ ነገር ብትነግረን በሱ እንጀምር።
በጣም ጥሩ። በመጀመሪያ አመሰግናለሁ ይሄን እድል ስላገኘሁ። ጥሩ ፕሮግራም ነው፣ ሙያን የሚያዳብሩ ስለሆኑ እናንተም በርቱበት ማለት ፈልጋለሁ። እንግዲህ እኔ እዚሁ አዲስ አበባ ነው የተወለድኩት። ሮቤል ተፈረደኝ እባላለሁ። ሶስት ወንዶች ወንድሞች አሉኝ፣ አንድ እህት አለችኝ። የመጀመሪያ ልጅ ነኝ ቤተሰብ ውስጥ። እንግዲህ በጨርቆስ የሚባል ሰፈር አካባቢ ነው የተወለድኩት። ከዛ ደግሞ እንግሊዝ ኤምባሲ ነው ያደግኩት። Elementary እስከ ስምንተኛ ክፍል የተማርኩት ኪዳነ ምሕረት የሚባል ትምህርት ቤት ነው ቀበና። እሱ እንደጨረስኩ ደግሞ high school ሴንት ጆሴፍ ነው የተማርኩት። እንግዲህ በልጅነት እንደ መጀመሪያ ልጅ ያው የታናናሾች ላይ ኃላፊነት ይኖረሃል፣ የምታሳያቸው ነገሮች ይኖራሉ። ግን ደግሞ ኮርኮምም እያረኩ እየቀጣሁ ነው ያሳደግኳቸው እና middle class family ነው ያለን። አባቴ military ውስጥ ነው፣ ኮሎኔል ነው። ወደ ሶስት አራት መንግስት በላይ ቆይቷል። Consistent የሆነ ዲሲፕሊን። እናቴም እንደዚሁ ማስታወቂያ ሚኒስቴር ውስጥ ነው የምትሰራው። Working class፣ ጠዋት ወጥቶ ማታ የሚገቡ፣ ጥሩ ጥሩ ነገሮች የተመለከትክ የምታድግበት ነው። Family ም extended ነው። ወደ አያት ወደ አክስቶች ምኖች ጋር ስለምንሄድ big family፣ ገና ሲኖር ፋሲካ ሲኖር ወዲህ ወዲያ እየሄድክ የምታድግበት ስለሆነ ነው። ትምህርት ቤት ውስጥ ደግሞ interestingly ሁለቱም elementary ም high school ም የተማርኩት ካቶሊኮች ስለሆኑ ዲሲፕሊን ያስተምረዋል፣ ስርዓት ያስተምረዋል። መንፈሳዊ ነገሮች ላይ እንድትማርም መገደድም አለ። በደንበኛ ስርዓት ይዘህ ነው የምትማረው እና መዝሙሩ፣ ቤተክርስቲያኑ፣ ምኑ ራሱ የራሱ ተጽዕኖ ይኖረዋል እና ያም ራሱ ትልቅ contribution አለው ብዬ ገምታለሁ።
ከዛ በኋላ childhood አለፈ። የትምህርት education ላይ አዲስ አበባ ዩኒቨርሲቲ ነበር መሰለኝ። እንዴት ነበር አዲስ አበባ ዩኒቨርሲቲ ቆይታ እና ቢዝነስ ላይ እንዴት መረጥከው ቢዝነስ?
Interesting፣ የሚገርመው high school ላይ እኔ የ natural science ተማሪ ነበርኩ እና ያው natural science ከሆንክ ወደ አራት ኪሎ engineering ኡ ሕክምና ምናምን የምትሄደው እና ልክ by the time 12ኛ ስደርስ ጥሩ ውጤት አመጣሁ የማትሪክ። ግን I made decision በዛ በትንሽ እድሜም ቢሆን 18 ዓመት እንዴት natural science እቀጥላለሁ? እንግዲህ interest ጉዳይ ነው። ትንሽ abstract ም ሆነብኝና social ይሄ communication ከሰዎች ጋር መሆን ስለምፈልግ ወደ social science ወደ 6 ኪሎ መረጥኩኝ። ያው ምርጫው process ኡ ምኑ ከባድ ነው። በእኛ ጊዜ ያው የምፈልገው 6 ኪሎ ነበር። 6 ኪሎ ገባው። First year freshman የነበረው ሁኔታም ደስ ይላል። ከተለያየ ሀገር ከተማም ከክፍለ ሀገር የሚመጡ ሰዎች ጋር የምትማርበት ስለሆነ በራሱ ከትምህርቱ ውጪ ብዙ የምትማራቸው ነገሮች አሉ። Social skill፣ የተለያየ background ን መማር ምናምን ስለሚረዳ ነው እና ልክ first year እንደጨረስኩኝ በቃ የቢዝነስ ነክ ትምህርቶች መማር እወዳለሁ። Whether it is management፣ accounting፣ economics እና ወደ business education ትምህርት ደግሞ ገባው። ስለዚህ ቢዝነስን ከማስተማር አንጻር አድርጎ የሚያስተምር ቆንጆ የሆነ department ነው። እሱ ውስጥ ገባሁኝ። እዛ ውስጥ ገብቼ ነው እንግዲህ ወደ ማስተማር ውስጥ የገባሁት። Actually first degree ልክ እንደጨረስኩኝ መጨረሻ ዓመት ላይ መሞካከር ነበረ ማስተርስ እድል ባገኝ። ምክንያቱም base ኡ በጣም ሰፊ ነው። Business education ወደ አምስት ስድስት የተለያዩ ትምህርቶች አሉ የምትወስዳቸው እና ስትወጣ ወደ የትኛው አቅጣጫ ልሁን የሚለውን ትንሽ ድንግዝግዝ ያደርጋልና ማስተርስ መቀጠል እንዳለብኝ ይሰማኝ ነበር። እና እንደጨረስኩኝ እንግሊዝ ሀገር ነው የሄድኩት፣ ሊቨርፑል ዩኒቨርሲቲ እና ዌልስ የሚባል ቦታ ሆኜ ሊቨርፑል የተመላለስኩኝ MBA ነው የተማርኩት። MBA።
እዛው ሊቨርፑል እንግዲህ።
Exactly፣ ሊቨርፑል ዩኒቨርሲቲ። የ Liverpoolians ደስ ይለዋል። "Never walk alone" የሚል ጽሁፍ ሄደህ ስቴዲየሙ ስትመለከተው የእውነት ታየዋለህ። አንዳንዴ class እየተማረን እየጮሁ ሲወጡ ትሰማለህ እና እንዴት ነው አሸነፍን ስንል አይ ተሸንፈናል 2-0 ይልሃል።
ድባቡ አሪፍ ነበር።
በቃ ማሸነፉን መሸነፉንም አታውቀውም። Working class፣ ታይታኒክ የምትል መርከብ፣ ይሄ factory ዎች ምኖች ያሉበት ቦታ ነው እና ደስ የሚል ቦታ ነው። ጠንካራ ነገር የምትማርበት ነው። Actually ለንደንም እየተመላለስኩኝ paper ንም እየሰራው ያሳለፍኩበት ጊዜ ነው እና interesting ነው። MBA ሆኖ ወደ marketing ኡ ነው እንግዲህ ተምሬ የጨረስኩት።
አዲስ አበባ ዩኒቨርሲቲ በነበረ ቆይታ ከተማርከው አንጻር ምን አይነት insight ኦችን አግኝተሃል? Really academic ላይ እና ወጥተህ ደግሞ ካየው በኋላ ያላቸው እንትን እንዴት ነው?
በጣም በጣም actually በእኛ ጊዜ እንግዲህ privilege አዲስ አበባ ዩኒቨርሲቲ ውስጥ መማር እና አስተማሪዎቹም ጎበዞች ናቸው። ጥሩ ተዘጋጅቶ የሚመጡ ናቸው። ያላቸውን ነገሮች ይሰጡሃል። አንተ ደግሞ የተቀበልከውን ነገር ደግሞ ወደ መሬት የማውረድ የመቀየር ደግሞ ኃላፊነት ይኖርብሃል። ከ dorm ጀምረህ ትምህርት ቤት ውስጥ ያለው የትምህርት የ class ከጓደኞች ጋር የምታሳልፋቸው ነገሮች፣ informally ደግሞ discuss የምታደርገው could be ስለ ኢኮኖሚው፣ ስለ ፖለቲካው፣ ስለምኑ የምታወራው ሳታስበው mature ያደርግሃል። Consciously ብቻ ሳይሆን sense of responsibility፣ the few privileged የሚለው ነገርም ስለሚሰማ sense of purpose፣ sense of direction ይሰጥሃል እና አስበኸውም ሳታስበኸውም ይቃኝሃል ብዬ አስባለሁ። እና ያው የሚኖረው informal ግንኙነቶች ምኖችም ጥሩ እንድትማር እድል ይሰጥሃል አዲስ አበባ ዩኒቨርሲቲ ውስጥ ብዬ አስባለሁ።
I think በጊዜውም ብዙም ሰው ዩኒቨርሲቲ ብዙ ሰው join ማያደርግበት እና ትንሽ ሰው የነበረ ይመስለኛል እና ጥሩ ሰዎችም ወጥተዋል ብዬ አስባለሁ። ከዛ አሁን ያለንበት ቢዝነስ ላይም በትምህርቱም እንትን ጥሩ ጥሩ ሰው ያሉ ይመስለኛል። እንዴት ነበረ ወደ ሊቨርፑል ከሄድክ በኋላ ያለው experience? ኢትዮጵያ ውስጥ ደግሞ የነበረ ትምህርት አለ፣ እዛ ደግሞ አለ የራሱ እንትን ይኖረዋል እና እንዴት ነበር እዛ ያገኘኸው?
Honestly የትምህርት ሁኔታ ብዙ የሚለይ ነገር የለም። እንደውም እዚህ በጣም the hard way ነው የምትማረው። Lecture ከባድ ነው።
እዚህ በጣም ይከብዳል። ከዛኛው?
እዚህ ከባድ ነው ውጤትም ለማምጣት ያው ምክንያቱም fixed scale አይደለም። በእኛ ጊዜ compare እየተደረግክ ነው የሚሰጠህ። አንዳንድ ትምህርት ቀለል ይልና 95 96 አምጥተህ B ምናምን ሊሆን ይችላል። አንዳንዱ ደግሞ ወደ ታችም ወርደህ ነው እና comparative scale ስለሆነ በዛ ላይ በጣም መስራት አለብህ፣ መጎበዝ ይኖርብሃል። እና እዛ ስትሄድ ግን everything is provided። አስተማሪዎቹ የእኛ ጊዜ ብዙ ቴክኖሎጂም የለም። Hard copy ውን ይዘው Even lecture note ኦች፣ material ኦች ሰጥተውን በደንብ አድርገህ ነው እድሉን ታገኛለህ።
መጽሐፎች ምናምን።
እና ያ መመቻቸቱ በራሱ የሚሰጥህ opportunity ስላለ ነው። ግን ከትምህርቱ ባለፈ ደግሞ informally የምትማረው ትምህርት ራሱ very important። ከሰዎች lifestyle ለምንድን ነው as a whole British ኦች ወይም ትምህርት ቤት አካባቢ ያለው ሰው ጠንካራ የሆነበት reason environment ኡ ያጠነክርሃል። በረዶ፣ ዝናቡ Exactly።
እንድሰራ ያስገድዳል።
እዚህ ይመቻል environment ኡ፣ 12 ሰዓት ፀሐይ፣ 12 ሰዓት እንትን ስለሚሆን ብዙ Exactly፣ እንድትመቻች ያደረግህና የበለጠ እንድትሄድ ያደርጋል።
Comfort zone ውስጥ ያስገባልና
ስለዚህ ከትምህርቱም ውጭ ያሉ lifestyle ኦች የበለጠ ያስተምረዋል። Paper ም እየሰራው ሌሎች ሌሎች ተጨማሪ ስራዎች ሰራ ነበረ ገንዘብ pocket money ለማግኘት እና የበለጠ ከብዙ ሰዎች ጋር እንድትገናኝ ሌላ የራሱን የቻለ ትምህርት እንድትማርም እድል ይሰጥሃል እና it's very interesting፣ ደስ የሚል ነው።
እንደነገርከን ከ natural science ነው ወደ social science የመጣኸው እና እንዴት ነበር transition ኑ? Like ከልጅነት ስታስበው የነበረው ነገር ነው ነበረ ወይስ እንዴት ነበር transition ኑ?
Interesting question። Honestly እኔ አሁን ምልህ አስተማሪ መሆን አለው ወደ ቢዝነስ ውስጥ እገባለሁ የሚል ፍላጎት የለኝም። እንዳልከው ፊዚክስ፣ ኬሚስትሪ እየተማርኩ ነው እስከ 12 የደረስኩት እና the only reason በቃ ትንሽ abstract ይሆንብሃል። በቃ ፊዚክስ ኬሚስትሪው ምንድን ነው፣ በቃ ይሄን ነገር እንደገና ዩኒቨርሲቲ ገብቼ further ልቀጥል የሚለውን እና በጣም ማንበቡም አድካሚ ነው። በተለይ ሴንት ጆሴፍ ስንማር መጽሐፍቶቹ ራሳቸው ጠንካራ ናቸው። የፊዚክስ መጽሐፍ አለ፣ remember ቡቼ የሚባል ከባድ ከባድ ጥያቄዎች ያሉበት፣ እሱን ስንፈልጥን የቆየ ነው እና በቃ complete shift ነው። በቃ ከ natural science social science ስትመጣ ደግሞ ማንበብ መጠየቅ ነው። ግን እዛ እየገባው ሲመጣ የ social skill፣ communication፣ ከሰዎች ጋር ማውራት፣ ሰው ላይ በሰራህ ቁጥር ያ ነው የተሻለ ነገር የሚያመጣው የሚለው ነገር ውስጥ እየዳበረ ይመጣና ግን journey ው ራሱ እየሄድክበት እየሄድክበት ስትመጣ አቅጣጫ እየጠቆመህ እንድትሄድ እድል ይሰጥሃል። ግን አንድ ጥሩ ነገር ስለ ሀገር እንደው በቃ ገበሬ ነው ያስተማረኝ የሚለው ሳይንስ ዩኒቨርሲቲ ውስጥ እንደው ምግቡም ጣፈጠም አልጣፈጠም at least tax payer ገንዘብ ነው የሚለው ነገር ይመጣብሃል። በቃ እና ሀገር እንድትወድ የሆነ ነገር ማበርከት አለብኝ፣ መስጠት አለብኝ የሚለው ነገር ስለሚመጣ ተምሬም እንድመለስ ያደረገኝ ነው። እዛው የምትቀርባቸው ሌላ ቦታ የምትሄድባቸው ይኖራሉ። ግን ስለ አንድ ሰውም ለሆነ ሰው የሆነ ነገር contribute አደርጋለሁ የሚለው sense of maturity ው እየመጣ እንዲሄድ እድል ይሰጥሃል የበለጠ።
ከሊቨርፑል ከተመለስክ በኋላ የነበረው like work experience እንዴት ነበር? የመጀመሪያ work experience?
Very good question። የሚገርምህ ከውጭ እንደመጣሁ ወደ ማስተማር ነው የገባሁት።
ቀጥታ ማስተማር።
ማስተማር ውስጥ ነው የገባሁት። ደሞዟም 1100 ብር ነበር ያኔ። እንግዲህ ማስተርስ ተምረህ ምን ብለህ በጊዜው ጠንከር ያለ ገንዘብ ሊሆን ይችላል። ግን እሱን ይዘህ class ማስተማር፣ class size ኡም ትንሽ ነው። አምስት ስድስት ተማሪዎች ነበረ የማስተምረው። እስካሁን ድረስ እንገናኛለን። መጀመሪያ ያስተማርኳቸው batch ኦች እና ማስተማርን እኔ ራሴ የተለማመድኩበት at the same time እየወደድኩት የመጣሁት journey ስለሆነ ያን በዛ ውስጥ ነው የገባሁት። ከዛ ኩዊንስ እንግዲህ ኮሌጅ፣ ከዛ ዩኒቲ ዩኒቨርሲቲ እያልኩ ነው ማስተማር ላይ የገባሁት። ግን parallelly የሚገርመው እያስተማርኩኝ ወደ ኢንዱስትሪውም እገባ ነበር። በቃ ይሄ paper ኦች መስራት፣ consult ማድረግ፣ ድርጅቶች ውስጥ turnkey ፕሮጀክቶችን መስራት እና በ academic እና በኢንዱስትሪ መካከል ያለውን bridge at early stage, at early age እንድቀርበው ረድቶኛል እና የተሻለ አስተማሪ እንድትሆን ደግሞ እድል ይሰጥሃል። የበለጠ practical example ኦች ይዘህ ትክክለኛውን ነገር እንድትሰራም እድል ይሰጥሃል እሱ የበለጠ።
Great insight። አሁን እኛ ስንማር በእኛ እኔም አዲስ አበባ ዩኒቨርሲቲ ነው የተማርኩት እና ስንማር normal academic እንትኑን እንማራለን። ከዛ በኋላ ግን ልክ ስንወጣ real world የሚገጥመን ነገር አናውቀውም። አሁን እኔ የተማርኩት information science ነው እና academic ኡ ሌላ ነው። ስንወጣ ግን really መሬት ላይ ያለው ስራ ይለያል እና የሁለቱ የ academic skill ኡም experience ኡም bridge መደረጉ በጣም አሪፍ ነው። ልክ ወደ ስራ እንደገባ train የምታደርግ የነበረው sales ላይ ነው ወይስ ሌላ ትምህርቶች ላይ፣ ምን subject ኦች ላይ ነበር?
አሁንም I remember ልክ እያስተማርኩኝ training ነው ያገኘነው። በተለይ አንድ ትልቅ ድርጅት ነው፣ እድሉን ሰጡን። Proposal ምኑን ታስገባለህ። ወደ training ነው መጀመሪያ ላይ የገባነው። ግን ያ training ደግሞ ወደ system development ኦች አሁን organizational structure መስራት፣ department ኣቸውን የ marketing department ኡን ማጠናከር፣ ከዛ sales department ኡን፣ ከዛ ደግሞ ወደ ታች ወርደህ የ3፣ የ6 ወር፣ የዓመት፣ የ2 ዓመት ፕሮጀክቶች ትወስድና ያንን ወደ ውጤት የማምጣት ስራዎች እንድትሰራ እድል ይሰጥሃል። እና ግን አንዱ ስራ ነው ሌላውን ስራም ያመጣል። አንዱን client ጥሩ አድርገህ ስትይዝ፣ ጥሩ በሆነ መንገድ result ስታመጣላቸው ያው ሰው ደግሞ ወደ ሌላ recommend ያደርግልሃል። ግን ይህን እያደረግኩ parallelly ማስተማሩን አልተውኩትም። Masters class አስተምራለሁ አዲስ አበባ ዩኒቨርሲቲም እንደገና ዩኒቲም እያስተማርኩኝ ጎን ለጎን በተለይ ማስተርስ ተማሪዎች ፓስተር ውስጥ አስተምር ነበር እና የሁለቱ አብሮ መገናኘት የበለጠ advantage ይኖረዋል። እየሞከርክም ስትሄድ ነው የበለጠ ውጤት የሚያመጣልህ። አለባበስ እንዴት ነው መሆን ያለበት፣ ቀጠሮ ማክበር፣ በሰዓት መገኘት፣ ከስህተቶችም ትማራለህ። At the same time ከሰዎችም እየተማርክበት ትሄዳለህ እና በጣም advise የማደርገው ደፍረህ voluntary ም ስራ ይሁን እንደው እየሄድክ ድርጅቶች ውስጥ በትንሽ የምታገኛቸው experience ኦች theory ውን ከ practice ጋር ስለሚያገናኝልህ it takes you to better level።
ለተለያዩ ለ company ዎች፣ ለድርጅቶች የ sales እና የ related የ business related training ኦችን እንደምትሰጥ አውቃለሁ እና I think እኔም ጋር ብዙ ሰውም ጋር ያለው misconception አለ እና በ sales እና በ marketing መሀል ያለው ልዩነት ብዙ clear ሆኖ አይታየንም እና እንዴት ትገልጸዋለህ sales ን?
እኔም marketing ን እንደ ሳምባ አድርጌ ነው የማየው። በቃ ሳምባ ሙሉውን ብታየው መተንፈስ ነው የሚረዳ። ካልተነፈስክ ወደፊት ልትሄድ አትችልም። እዛ ውስጥ ያሉት ግን የተለያዩ እንድተነፈስ የሚረዱ ትናንሽ ነገሮች የ sales part ናቸው እላለሁ። So marketing ትልቁ umbrella ይሆንና sales ግን ገቢ እንድታገኝ የሚረዳ ትልቁ contributing part ነው። ግን ከሱ ቀጥሎ የ customer service፣ የ relationship፣ ሌሎች የ marketing mix ከ marketing ጋር የሚያያዙ ነገሮችን አብረህ ካልሰራኸው sales ንና marketing ን ነጥለኸው ለብቻ ልታደርገው አትችልም። ስለዚህ አንዱ በአንዱ ውስጥ ሆኖ ግን sales ኡ አንድ ትልቅ ሞተር ሆኖ ለ marketing contribute ያደርጋል። Marketing ግን ያንን በ relationship ማስቀጠል መቻል አለበት። ትልቁ ክፍተት የማየው sales ከመጣ በኋላ ያንን sales ማቆየት አለመቻል ነው ትልቁ ችግር። እንደ ወንፊት ይሆናል። ስለዚህ የመጣልህን customer፣ አንድ ያገኘሃትን sales ማቆየት መቻል ይኖርብሃል ነው። ለምሳሌ አንድ ካፍቴሪያ ቢዝነስ ውስጥ ነበርኩ እያስተማርኩ ጎን ለጎን፣ እና ሁለተኛ ቀን የመጡ customer ኦች፣ የመጀመሪያ ቀን የመጡ customer ኦችን ራሳችን partner ኤ ጋር አብረን ሆነን እናስተናግዳለን። ስታስተናግድ ያ customer ነው ሌላ ሰው ይዞልህ የሚመጣው። አንዳንዴ ስህተት ትፈጥራለህ፣ ያለው ነገር ታቀርባለህ፣ ይቅርታ ጠይቀህ recover ስታረገው ነው sales እያደገ የ customer relationship ኡ እያደገ የሚመጣው ነው። እና በዛ መንገድ ማየቱ ጥሩ ይመስለኛል።
የሆነ አንድ የሚደረግ ነገር ሳይሆን የሆነ process ነገር ነው።
Exactly.
Flow አለው። Like ብዙዎቻችን sales ን ስናስብ በቃ መሸጥ ምናምን ብዙ እንትኖች አሉ። እና ምን ይመስላል የ sales process?
እንግዲህ sales ላይ በተለይ ስታተኩር ምንድን ነው፣ አንድ ነገር ለመሸጥ የምታደርገው ጥረት ይሆንና ለማሸጥ የምታደርጋቸው ሂደቶች ይኖራሉ። ማን ነው የሚገዛኝ? የትኛው ሰው ነው ጋር ማቅረብ ያለብኝ? ምን አድርጌ ነው ማቅረብ የሚኖርብኝ? የሚሉ የሽያጭ ሂደቶች አሉ። አሁን እንዳልከው selling process ነው። ቀድመህ የሚገዛልህን ገበያህን ወይም end result ኡን ማየትና ማጥናት ይፈልጋል። ያንን ልክ ሄደህ ደግሞ present አድርገህ ሽያጩን ስትዘጋው፣ close አረከው ሲባል፣ ሽያጩን secure ካረክ በኋላ ደግሞ you need to follow up። ክትትሉ ደግሞ ምን ያደርጋል? እነዛ ሰዎች በአንተ በሸጥክላቸው ነገር መርካታቸውን፣ ክፍተት መኖሩን የምትከታተልበትን እድል ይሰጣል ማለት ነው። ያ በራሱ ሌሎች client ኦች እንድታመጣ፣ የ customer base ህ እንዲጨምር፣ እነዛ ስለአንተ product፣ ስለአንተ service መልካም መረጃ እንዲናገሩ እድል እየፈጠርክ ነው ማለት ነው through marketing። ካልሆነ ግን መጥፎ መረጃ ይሆንና ድርጅቱ እስከ መዘጋት ወይም ሌላ ነገር ውስጥም ሊያስገባው ይችላል። እና sales ን ካመጣ በኋላ ማስቀጠሉ በ promotion፣ በ customer service፣ በ customer relationship፣ ቴክኖሎጂንም ተጠቅመህ brand ህ ላይ እየሰራህ እያጎላኸው እየወጣ ስትሄድ የድርጅትህን የምትሰራውን ስራ ቀጣይነት ensure ማድረግ ትችላለህ ማለት ነው። So ከ sales ባለፈ marketing እና አንድ ፒተር ድራከር የሚባል ሰውዬ ጥሩ አድርጎ የተረጉመዋል። Mechanism of creating superfluous exchange ይለዋል። በጣም ቀጣይነት ያለው እያደገ የሚመጣ ሽያጭን እያሳደግክ የምትሄድበት ትልቅ unit department ነው። Branding ህን፣ promotion ህን፣ product development እነዚህን ሁሉ የምትሰራባቸው ትልቅ ትልቅ area ነው። Pillar ኦቹንም ተጠቅመህ buyer ኡን ማወቅ አለብህ፣ segment ኡን ማወቅ አለብህ፣ information መሰብሰብ ይኖርብሃል፣ ተፎካካሪ ማየት አለብህ። እነዚህን ነገሮች ስትሰራ ቀጣይነትህን ማረጋገጥ ትችላለህ።
በጣም አሪፍ። ብዙ ጊዜ sales ን ስናስብ አእምሯችን ላይ የሚመጡት በቃ በየጊዜው የሚደውሉ የ real estate agent ኦች አሉ እና ብቻ ተለቅ ተለቅ ያሉ ቢዝነሶች ላይ ነው። እና is it really like ለእነሱ ብቻ ነው የሚያስፈልገው ወይስ ሁሉ like small and medium business ላይ ያሉ ሰዎች የ sales process ሊኖራቸው ይችላል? ብዙ ጊዜ ስላልተለመደ ብዬ።
ሁለት ጥያቄዎች አሉት። አንደኛው we are all sales people፣ ሁላችንም sales person። ለአንተ ሀሳቤ ስገልጽልህ sell እያደረኩ ነው። እዚህ ጋር ብንተባተብ፣ በአግባቡ ባላወራ፣ ሀሳቤን ባልገልጽልህ ነው። ለልጅ፣ ለወንድም፣ ለእህት፣ ለአባት interview ስትደረግ wherever you go sales person። የሚፈልግ ሰው አለ። የሚፈልገውን ነገር አውቀህ ያንን አግባብ ባለው መንገድ መስጠት ካልቻልክ you are not selling፣ fail አድርገሃል ማለት ነው። ግን selling ሲባል ደግሞ ማጭበርበር፣ መዋሸት ወይም unethical የሆኑ dimension ኦች ጎልቶ ይመጣሉ። ለምንድነው? Secure ማድረግ ትፈልጋለህ sales ኡን። ከሸጥኩልህ በኋላ ግን ነገ ጠዋት አይንህን ማየት አለብኝ እኮ። Selling is beginning of marketing። የሆነ እቃ ከሸጥኩልህ በኋላ ነገ ጠዋት የሸጥኩልህ ነገር አስደስቶህ ሮቤል thank you እንድትለኝ እፈልጋለሁ እንጂ እዚሁ ገንዘቡን ተቀብዬ ላጥ ካልኩ በኋላ ሌላ ቀን አንተ በዚህ ጋር ስመጣ መሄድ ከሆነ transactional ነው የሚሆነው። ለዛ ነው selling is beginning of marketing ነው እንዳልኩ። አሁን real estate ላይ ወይ ሌላው ላይ ያለው ብቻ ሳይሆን sales ሁሉም ቢዝነሶች ላይ የ sales important ነው። የኢኮኖሚ ማንቀሳቀሻም ነው። ሽያጭ ከሌለ፣ በተለይ free market ላይ ገበያው የሚንቀሳቀሰው ሲሸጥ ነው። ለመሸጥ ግን ለማን ነው መሸጥ ያለብኝ፣ ትክክለኛ product አለኝ ወይ፣ የማያሳፍር ነገር ነው ወይ የሚለው መስራት አለብን። Professional ሆነህ ethical የሆኑ ነገሮችን መሸጥ ከቻልክ፣ ከሸጥክ በኋላ ደግሞ follow up ካደረግክ ሰዎች እንዲጠቀሙም ኢኮኖሚም እንዲንቀሳቀስ ትልቅ እድል እየፈጠርክ ነው ብዬ አምናለሁ።
ብዙዎቻችን በቃ sales ሲባል የሆነ product ወይ service አለ፣ እሱም ብቻ መሸጥ ላይ ብቻ ይመስለናል። እና I think አንዳንድ ሰው personal brand ም ያለው ሰው influencer ም ሊሆን ይችላል፣ content creator ም ሊሆን ይችላል። አሁን ላይ አዲስ እየመጡ ያሉ ሴክተሮች ላይ ያሉ የሚሰሩ ሰዎች ራሳቸውንም እንደ product እና እንደ service ቆጥረው ራሳቸውን ነው የሚሸጡት። እና even ሀገር ራሱ ራሷን ትሸጣለች፣ like ለቱሪዝም ለምናምን ራሳቸውን በቃ ሌላው ሰዎች መጥተው እኛ ጋር invest እንዲያደርጉ ሊሆን ይችላል፣ ለቱሪዝም ሊሆን ይችላል። እሱ ራሱ I think እንደ sales ነው። በቃ የሆነን ነገር ሰው እንዲጠቀመው ራስን በአሪፍ መልኩ መግለጽ እና ሰዎች የአገልግሎትና service ኡን ተጠቅመው ደግሞ ለሌላ ሰዎች recommend አድርገው እንዲመጡ ያለው process ይመስለኛል sales። እና sales ስናስብ ደግሞ ዋናው sales ኡ የሚሰራው ሰው አለ እና people ዋናው እሱ ነው ይመስለኛል። ልክ ከሚሸጠው product እና service ውጭ አንድን sales, great sales, like sales agent ወይ ደግሞ sales ሰራተኛ ለመባል ምንድን ነው እንትኑ?
የሚያስፈልገው? ቅድም ያልከው ላይ በጣም ትንሽ እንደሆነ ለመጨመር ያህል በጣም ግለሰቦች ራሳቸው መሸጥ ላይ የ communication skill፣ የ listening skill፣ የማዳመጥ ችሎታቸው፣ አለባበስ፣ presentability፣ environment ን በሚመች መንገድ ማወቅ፣ መረዳት፣ ሰዎችን understand ማድረግ፣ እነዚህ ሁሉ ከ sales ጋር የሚመጡ quality ዎች ናቸው። ሌላውን ሰው ስትረዳ፣ attention ስትይዝ፣ interested ስትሆን ነው ሽያጭ ላይ መስራት የምትችለው። እና ቅድም ያልካቸው ነጥቦችን እንደ የበለጠ ለማጠናከር እንዲረዱ ነው እሱን ያነሳሁት። ግን ሽያጭ ላይ ስትመጣ እኔ እንደው ሶስት ቁልፎች ያሉት ብዬ አስባለሁ። አንደኛ competent መሆን አለብህ፣ ብቃት ይፈልጋል። በቃ የሆነ የምትሸጠውን ነገር፣ የምትሸጠውን ግለሰብ ወይም ደግሞ market ህን በደንብ መረዳት ይፈልጋል እና የሙያ ብቃት፣ የ product knowledge፣ የ customer knowledge፣ industry knowledge ሊኖር ይገባል። አንተ banker ሁን፣ ኢንሹራንስ ላይ ስራ፣ any tangible product ሽጥ፣ የምትሸጠውን ነገር የምትሸጥበትን ቦታ ጥሩ የሆነ እውቀት continuously update እያደረግከው መሄድ መቻል አለብህ። ዛሬ የሚፈጠሩ ነገሮችን፣ ዜናዎችን ማወቅ ይኖርብሃል። What's going on internationally, locally, at least መሰረታዊ የሆኑ እውቀቶች ሲኖር general knowledge ይኖርሃል። ያ የተሻለ ብቃት ወይም competence ይሰጣል። እዛ ውስጥ የ communication ችሎታ፣ product ን የማወቅ፣ ኢንዱስትሪውን የማወቅ ነገር ይመጣል ነው። Second one ግን you have to be likable፣ ከሰዎች ጋር የምትግባባ፣ ሰዎችን የምትረዳ፣ የምታዳምጥ፣ አክብሮት የምትሰጥ፣ value የምታደርግ፣ የአንተ interest ብቻ ሳይሆን የሌሎች ሰዎች interest ን የምታስቀድም ከሆንክ you become very good sales person ብዬ አምናለሁ። So likability is important። የማይስቅ ሰው ሱቅ አይክፈት ይባላል በተለምዶ እና በቃ ኮስተር ብለህ ሰዎችን ሳትረዳ ሌላውን ሰው ሳታቅ የምታረግ ከሆነ it's a problem። Likability ነው። ግን ሌላው ደግሞ luck፣ የተሰጠህን opportunity፣ የተሰጠህን እድል መያዝ፣ ሎተሪ መፋቅ ምናምን ሳይሆን luck ማለት ዛሬ የተሰጠኝ ቀን ነው፣ opportunity ነው። Opportunity ን ቶሎ ብለህ grab አድርገህ ይዘህ የመቀጠል quality ዎችን ካለህ it makes you very good sales person። Likability, luck and competence with personal qualities። አራተኛ ጨምር ብትለኝ እንደው ጥሩ የሆነ personal quality፣ ራስህ ስብዕናን ገንብተህ ጥሩ የሆነ personality develop ካደረግ ራስንም የመሸጥ ሌላውንም የመሸጥ ነገር ይኖራል። በሄድክበት ቦታ የሀገርም አምባሳደር ሁን፣ የአንድ ድርጅት product sales ም ሁን፣ CEO ም ሁን፣ department ኃላፊ፣ ሀሳብህን ለመሸጥ ጥሩ አቅምና እድል ይሰጣል ብዬ አስባለሁ።
አሁን ካነሳቸው ነገሮች ውስጥ ብዙዎቹ I think ከ communication እና ህይወት ውስጥ የሚገኙ skill ኦችን በማዳበር የሚመጡ አሉ። አንዳንዶቹ ደግሞ I think በ academy or ደግሞ በትምህርት የሚመጡ አሉ። እና የ sales እና የ sales ወይ የሽያጭ ባለሙያ ለመሆን የትምህርት ወይ education role ምን ያህል ነው?
የሚገርም እንደውም ወደ አንድ ሰውዬን ያስታወስኩኛል። በጣም ጎበዝ ብሩክስ የሚባል amazing CEO ም ነው። Sales ላይ ረጅም ጊዜ ሰርቷል። Selling skill እና job skill አስፈላጊ ናቸው፣ ግን critical አይደሉም ይላል። Job skill ይኑርህ፣ selling skill ይኑርህ። Multiplier ኡ እና በጣም important የሚሆነው ግን personal quality ነው። Personal quality ደግሞ በኔትወርክ የምታዳብረው፣ በ trial and error የምታመጣው፣ በመመልከት፣ አካባቢ ላይ በማየት ነው እና multiplier ኡ ላይ more ባተኮርክ ቁጥር የተሻለ sales person ያደርጋል። ይሄ ማለት ግን የሽያጭ job skill፣ selling skill ኡ ላይ አታተኩር ማለት አይደለም። ግን more ቶሎ ውጤታማ ለመሆን የምትፈልግ ከሆነ ግን work on personal quality፣ attitude፣ persistence፣ ጸንተህ እስከ ጥግ ድረስ የመሄድ፣ closing ን rejection ን personalize አለማድረግ፣ always new day hope ኖሮ ወደፊት መሄድ ስትችል job skill እና selling skill ላይ ያለህን denominator ውጤት ማምጣት የሚችለው እሱ ነው። ላይ የፈለገ ሰርተህ personal skill ከሌለህ ግን በዜሮ እንደተባዛ ነው የምትቆጥረው። እና እንዳልከው ትምህርቱ base ኡ አስፈላጊ ነው፣ ግን personal skill is very important ብዬ አስባለሁ እኔ።
ያው sales ን ስናነሳ፣ ሽያጭን ስናነሳ ያው persuasion አለ፣ ሰውን የማሳመን ብቃት I think የሚጠይቅ ይመስለኛል። እና እዛ ውስጥ ደግሞ ሰዎችን የምናሳምንበት የተለያየ ሂደቶች አሉ። Storytelling አንዱ ሊሆን ይችላል። አንድ ሰው I think አንድን product ለመጠቀም ወይ service ን ለመጠቀም አገልግሎቱን ወይም product ኡን ካቀረበው ሰው የሆነ ከኔ ጋር relate የሚያደርግ story እንትን አለው ወይ ደግሞ before እና after የምንለው ነገር before አለ፣ ከዛ product ኡና service ኡ ከመጣ በኋላ ደግሞ የሆነ after አለ። ስለዚህ የሆነ life ኤ የሚለወጥበት ነገር እጠብቃለሁ እና የ storytelling እና persuasion ስለዛስ ምን አይነት impact አላቸው?
ምንም ጥያቄ የለም። እንደውም አሁን በሞዴል ብታስታውሰው ሳይንሳዊ እንዲሆን AIDA የሚባል ሞዴል አለ። AIDA። ሁልጊዜ attention ስትይዝ ነው ወደሚቀጥለው step ልትሄድ የምችለው። ለምሳሌ ከአንተ ጋር የሆነ conversation ሲኖረኝ I have to hold attention።
መጀመሪያው attention ነው።
Attention ከሌለ አትሰማም። በቃ ዜሮ ነው፣ reject ነው የምትሆነው። ቴክኖሎጂ አለ፣ ምን አለ፣ ምን አለ እና am I holding attention? እንዴት አድርጌ ነው attention ሊይዝ የምችለው? የሰዎችን አትኩሮት እንዴት አድርጌ ነው ልስብ ላመጣ የምችለው? በሚዲያም ብለው በግለሰብም etcetera። ግን attention ከያዝክ በኋላ ደግሞ you have to hold the interest of the client። Interest ስትይዝ ግን interested ሁን። የሰዎችን ጉዳይ interest ለመፍጠር ጥረት ስታደርግ ውጤታማ ትሆናለህ። ስለዚህ ያንተ ፍላጎት ምንድን ነው? ያንተ interest ምንድን ነው? ለምሳሌ የጀመርከው ድርጅት ካለ አምስተኛ ዓመቱ ከሆነ ዛሬ እንኳን ደስ ያለህ ድርጅት አምስተኛ ዓመቱ ሞላው ስል እኮ interest እያሳየሁ ነው። የኔን ጉዳይ ብቻ የማቀርቡ ከሆነ ግን lose interest። ብዙ ሰዎች sales ላይ ያችን lose ያደርጓታል። Interested መሆን፣ if you want to be interesting, be interested። ከዛ በኋላ ያንተን ነገር የማቅረብ desire ን የመቆስቆስ፣ ፍላጎትን የማምጣት፣ ሰዎች እንዲገዙ የማድረግ አቅምህን ትፈጥርና ከዛ በኋላ ወደ action ሄደህ ግን እንዳልከው follow up ማድረግ፣ ሸጠህ transactional አድርገህ ሳይሆን ነው። ብዙ ጊዜ አሁን ቅድም ብለዋል፣ real estate ላይ ሌሎች ላይ አንድ ቤት አምኖ ከገዛ አንድ ሰው ለምን follow up አታደርግም? ለምን customer relationship አይኖርህም? በአመቱ ሄደህ አንደኛ ዓመት ሞልቶሃል፣ እንኳን ከኛ ጋር trust አድርገህን ቀጠልክ ብሎ real estate company ያንን መስራት ቢችል that's power of marketing፣ relationship ኡን ያጠናክረዋል። ግን ከተሸጠ በኋላ follow up ማታረግ ከሆነ፣ የተሸጠ እቃ አይመለስም፣ ፎቶግራፍ ማንሳት ክልክል ነው፣ whatever ብለህ የምታውቀው ከሆነ transaction ላይ ሆናል ማለት ነው። So እንዳልከው process ኡ ሶስት ነው። መጀመሪያ ላይ need ኡን identify አድርገህ ፍላጎቱን፣ attention፣ interest ይዛለህ፣ ጥሩ አድርገህ ታቀርባለህ። ከዛ ደግሞ follow up ታደርጋለህ። This the whole marketing cycle። ይህን ስትይዘው sales ውጤታማ ሆኖ relationship ን long term የሆነ partnership ን መፍጠር ትችላለህ ማለት ነው።
እነዚህ process ኦች ካለፉ በኋላ ደግሞ የሽያጭ ባለሙያዎች ብዙ ጊዜ የሚገጥሟቸው challenge ኦች ይኖራሉ ብዬ አስባለሁ እና biggest challenge እንደ ሽያጭ ባለሙያ ምን ሊሆን ይችላል?
Company ውን information ይኖራል። አንተ አንድ የሆነ ነገር እሸጣለሁ ስትል company ውን understand አድርገው የምትሸጥለትን አምባሳደር ሆነ የቆምክለት company በቃሉ የሚጠብቅ ነው። በኋላ client ኡን ሄጄ አነጋግሬ ከሸጥኩኝ በኋላ let down የሚያደርግ ከሆነ it's a problem። አሁን ለአንተ ሄዳለሁ፣ አውቃለሁ፣ እኔ እንደ sales person አመንከኝ፣ ገዛው። ግን company ው ያንተን ገንዘብ ከወሰደ በኋላ deliver ማድረግ የማይችል ከሆነ ወይም አንተ ማድረግ የማትችል ከሆነ ክፍተት ይፈጠራል። Expectation ላይ ነው፣ reality ው ታች ነው።
የምንሸጥለትን company እኛም back አድርጎ ትክክለኛ ነገር deliver ማድረግ ይኖርበታል።
Exactly፣ deliver የሚያደርግ ነው፣ የማያሳፍር company ነው። Product ኡን የምቀበለው ነው ወይ፣ እኔ at least እኔ በሆነ product እጠቀመዋለሁ ወይም do I really trust this company ብሎ መጀመሪያችን background መስራቱ ጥሩ ነው። ካመንክበትና ከወደድከው የመሸጡ ነገር ቀላል ነው የሚሆነው ብዬ ነው የማስበው። አለበለዚያ ግን አንተን ሊያስመታ ይችላል። በኋላ ሰዎችን ማየት ታፍራለህ፣ ወይ ዋሽተህ እንድትሸጥ ያደርግሃል፣ ወይ ደግሞ ያልሆነ ቃል ትገባለህ። ነገ ከነገ ወዲያ ምናምን እያልክ over promise ያልሆነ ነገር ውስጥ ያስገባህና ነው። ያ reality ያ ነው። ብዙ ጊዜ ያለው ነገር ይሄ ነው። ግን as much as possible እንደ ቢያንስ ቃል ከመግባት በፊት መጠንቀቅ፣ የምትናገረው መረጃ የውሸት እንዳይሆን፣ over promise ውስጥ እንዳትገባ መጠንቀቅ ይኖርብሃል። ያው
ሌላኛው ደግሞ sales ላይ ብዙ ጊዜ ለቀጥታ ለ customer ኦች የምንሸጠው ነገር አለ ወይ ከዛ ደግሞ ለቢዝነሶች የምንሸጠው አለ። I think B2B እና B2C የምንለው ነገር ማለት ነው። የሽያጭ process ሁለቱ ጋር ይለያያል ወይስ ለሁለቱም the same ነው?
እንግዲህ more በተለይ የሽያጭ ሂደትን በጣም ቀለል ባለ መንገድ ለመረዳት እንዲመችህ ሶስት general step ኦች አሉት። የዝግጅት ጊዜ ወይ ፕላን የምታደርግበት፣ ከዛ ደግሞ ሄደህ actually present የምታደርግበት እና የምትከታተልባቸው ናቸው። የተለያየ step ይሰጡታል፣ 8፣ 10፣ whatever it is። ግን የመጀመሪያዋ በጣም important ነች። በ B2B ም ለድርጅትም ሽጠው ለ individual customer የምትሸጥለት ግለሰብ የምትሸጥላቸው ሰዎች እነማን ናቸው የሚለው ማወቅ ይፈልጋል። ለዚህ ነው prospecting፣ pre approach፣ approach፣ qualify ወይ ደግሞ ማን ነው የሚገዛኝ ሰው፣ ቅድመ ቅርበት፣ ቅርበት፣ ስለላ የምታደርግበት፣ የሚገዛኝ አቅም ያለው ሰው ነው ወይ፣ interest አለው ወይ የሚለውን በደንብ rapport መስራት። አንዳንዴ ደግሞ rapport ይሉታል። Trust፣ respect እና like ን ማግኘት ከቻልክ እነዛ ነገሮች ጥሩ foundation ይሰሩልህና rejection ን ይቀንሱታል። ይሄ ማለት cold calling የሚባል አለ። ሄደህ ትሞክራለህ። አንዳንዴ 20 30 ድርጅቶች ትሞክርና ሁሉም ይሳካል ማለት አይደለም። ማለት ሁሌ ተጨናንቀህ ደግሞ እምቢ ይለኝ ይሆን፣ reject ያደረገኝ ይሆን ብለህ የምትቀመጥም ከሆነ right አይደለም። የተወሰነ የቤት ስራ ሰርተህ ሞክር። 30፣ 40፣ 50፣ 100ም 200ም ሺዎችም ልትሄድ ትችላለህ እንደ product ኡ አይነት። ከዛ በኋላ የተወሰነው ሊገዛ የሚችል እንጂ ሁሉም ሰው potential buyer ነው እንጂ actual buyer አይደለም። ግን do your assignment at least። በተለይ best buyer ትልልቅ ድርጅቶች ትልቁን መገንደስ ስለዋለው ያንን ጥንቃቄ አድርገህ የምትሄድ ከሆነ advantage ይኖረዋል። ቀድሜ የቤት ስራ መስራቱ important ነው። ከዛ በኋላ present ስታደርግ appointment ህን ጠብቀህ መናገር የሚገባን ያንን እድል ላለመበላሸት መሞከር ነው።
Opportunity ያለው opportunity።
Exactly። አሁን ለአንተ present ላደርግልህ ቀጠሮ ቀጠርከኝ አይደል? Have to be very smart። ያቺን የተሰጠችኝን opportunity product ኤን service ኤን ጥሩ አድርጌ present አድርጌልህ ከዛ በኋላ sales ኡ ካለቀ ጥሩ፣ ካልሆነ ግን follow up ደግሞ ማድረግ ይፈልጋል። ግን once you have closing እዛ ጋር ብቻ ማተኮር የለብህም። Follow up ማድረግ፣ after sale service ጥሩ በሆነ መንገድ deliver ተደርገዋል፣ client ኡ satisfy ነው። ሌሎች sales ላይ ከመሄድ በፊት make sure that you are servicing that customer። ምክንያቱም በዛ ውስጥ cross selling የሚባል upselling የሚባል አለ። More customer ያመጡልሃል፣ more business ሊሰሩልህ ይችላሉ። እና hit and run እንዳይሆን መጠንቀቅ፣ እሷ ነች በጣም important part። ያንን cycle ካመጣኸው follow up ኡ ራሱ ሌላ ቢዝነስ የሚፈጥርልህ ነገር ይኖራል ማለት ነው። ከአንድ customer፣ ከአንድ client፣ ከአንድ organization ነው የምንጀምረው። ልክ ያንን company ስታገኝ ግን follow up አድርገህ እስከ ጥግ ድረስ ከሄድክ brand ህንም እየገነባህ ድርጅትንም እያሳደግክ ነው የምትመጣው። እና ለእኔ ተመሳሳይነት አለው። ያው individual ሲሆን የ product ኡ አይነት በጣም consumable item ነው ወይስ industrial product ነው ስትል የ sales cycle ኡ ሊያረዝመው ሊያሳጥረው ይችላል።
የ decision maker ኡን እስኪገኝ ድረስ። B2C ላይ ሲሆን I think ቀጥታ ሰውየውን ማሳመን እና የሰውየውን need understand ማድረግ ሊሆን ይችላል። B2B ላይ ሲሆን፣ ቢዝነስ ላይ ሲሆን I think decision maker ኡ or ደግሞ የ company ው goal እና ስትራቴጂ ጋር align የሚያደርግ ነገር ላይ ብቻ decision ስለሚወሰድ ቀጥታ sell ላይደረግ ይችላል እና I think በዛ የሚለያዩ ይመስለኛል።
ይለያያል። ሁለተኛ timing ም ይኖረዋል። አንዳንዴ በግለሰብ የሚሄድ በድርጅት ክረምት ላይ የሚፈለግ እቃ ይኖራል። በጀት መዝጊያ ላይ demand ይኖራል። መስከረም አካባቢ ወይም season ኡን ጠብቆ ድርጅቶች የሚኖራቸው need ይኖራል። Market ኡን የመረዳት፣ need ን want ን የማየት፣ when፣ where፣ ለማ እነዚህ የሚሉ ጥያቄዎችን ቀድመህ ከተረዳኸው then you'll have very good opportunity of closing the sale። አለዚያ ግን blank shot ነው እያደረግክ የምትሄደው። ያ ደግሞ resource፣ ጊዜ፣ ገንዘብ ይወስድብሃል እና ጥንቃቄ በተሞላበት መንገድ እያረከው at the same time ደግሞ opportunity ዎች ሲኖሩ እነዛን opportunity ዎች capitalize ለማድረግ ትሞክራለህ። Like ጥምቀት ከሆነ ለምሳሌ once in a year ነው የሚመጣው። ለዛ ልሸጠው የምችለው item ካለ ቶሎ ብለህ ያ ቀን ሳያልፍብህ የምታደርገው ይኖራል። ያ ቀን ካለፈ ግን ልሸጥ አትችልም። ስለዚህ ጊዜና ወቅትን ደግሞ ጠብቀው የሚመጡ product ኦች፣ service ኦች ይኖራሉ። Opportunity ው እንዳያልፍህ በደንብ ተዘጋጅተህ ተጠንቅቀህ ማድረግ ይኖርብሃል። ግን cycle ኡ ተመሳሳይ ይሆናል። Need ኡን identify ማድረግ፣ profile ማድረግ፣ ገዢዎች ማን ናቸው፣ ምን አይነት interest ይኖራቸዋል፣ ያንን interest በጠበቀ መንገድ product እና service ን መስጠት ከቻልክ ጥሩ sales ሲኖርህ customer service ላይ ትኩረት ታደርጋለህ። ያ customer service ደግሞ ወደ relationship ኡን አጠናክረው ከሄድክ ጥሩ የሆነ የ marketing cycle ይኖርሃል።
በጣም አሪፍ። እና የ sales training ትሰጣላችሁ እና የ customer service ላይ፣ ቢዝነስ ላይ training ትሰጣላችሁ እና ብዙ ጊዜ training የምትሰጧቸው ድርጅቶች ለግለሰቦች ነው የምትሰጡት ብዙ ጊዜ ወይስ ለድርጅቶች staff ኦቻቸው?
እንግዲህ እንደ ግለሰብ እኔ አሁን it had been long በተለይ ከአዲስ አበባ chamber ም ከኢትዮጵያ chamber ጋርም ከእነሱ ጋር የተለያየ ድርጅቶች ጋር ግንኙነት ስለሚኖራቸው የራሳቸው ተቋም ቦታ ላይ ያመጡና ከተለያየ company የሚመጡትን እንሰጣለን። አንዳንድ ደግሞ እንደ ድርጅት ስትሄድ ደግሞ ድርጅቶች customized በሆነ መንገድ need assessment ሰርተህ ያንን need በሚያሟላ መንገድ ወይ እነሱ ባዘጋጁት venue፣ አንተ ራስህ ባዘጋጀው venue አድርገህ need ኣቸውን ሊያሟላ በሚችል የምትሰጣቸው training ኦች አሉ። የአጭር ጊዜ training ኦች ደግሞ አሉ። በ institution በተቋም ደረጃ የሚሰሩ፣ በተለይ በ3 ወር በ2 ወር እንዲህ በደንብ ሰዎች ገብተው sales ላይ trained ሆነው የሚወጡባቸውም ተቋማቶች አሉ። Which is የ marketing ን ሙያ ከማሳደግ አንጻር ትልቅ contribution የሚጫወቱ ናቸው እና certify በማድረግ አንጻር generic የሆኑ ስልጠናዎች ይሰጣሉ። ግን tailor made ይባላል። የድርጅቶችን need በሚያሟላ መንገድ ሄደህ
እንደ specific እንዳለበት ኢንዱስትሪ እና እንትን።
Exactly, need assessment ሰርተህ follow ሰጥተህ ከዛ follow up የምታደርግባቸው ሁኔታዎች ይኖራሉ። ግን generally እንደየድርጅቶቹ dealing interest ሊወሰን ይችላል፣ እንደ ቁጥሩ፣ እንደ ሰልጣኝ ሁኔታ እና need ኣቸውን ባሟላ መንገድ sales ላይ፣ customer service፣ customer relationship፣ አንዳንዴ marketing ላይ፣ ከዛም ውጭም ስልጠናዎች ይሰጣሉ። የ leadership ላይ ሌሎች ሌሎች የ management ስልጠናዎች ስለሚሰጡ need ን መሰረት ባደረገ መንገድ ተደርጎ ይሰጣል።
ሌላኛው ሁሌ sales ማንም ሰው መሸጥ ይፈልጋል or የሆነ ነገር ራሱን ይሁን ምንም ነገር እንትን ይላል እና ግን ወደ sales ሙያ ሰው ሊገባ ሲል የሚፈራቸው ብዙ ነገሮች አሉ እና ዋነኛው ነገር ብዬ የማስበው rejection ን ይመስለኛል። እና ሰውን የሆነ ነገር ለ product ወይ service ን እንዲገዙ offer አድርጎ አይ no መባል በጣም ብዙዎቻችን የሚጎዳ ይመስለናል። እና rejection እንዴት ነው handle ማድረግ ያለብን?
ቅድም ካልኩ quality ጋር ለዚህ ነው job skill እና selling skill ላይ ከማተኮር personal skill ላይ ስታተኩር confidence ላይ ለምሳሌ ትሰራለህ። በራስ መተማመን ላይ confidence እየዳበረ ሲመጣ፣ attitude ህ እየዳበረ ሲመጣ rejection ን personalize አታደርገውም። እንደውም እንደ መማሪያ አድርገህ ትወስደዋለህ። ለምሳሌ አሁን ከ product ከ service ወጥተህ እኮ እነ ቶማስ ኤዲሰንን ወይም አብርሃም ሊንከንን ብትወስድ ወይ እኛ ሀገርም እነ ኃይሌ ገብረስላሴ ሌሎች ለምንድን ነው የማያቆሙበት reason? ምክንያቱም rejection ን personalize አያደርጉትም፣ persistent ናቸው። እንደውም ጽናት የሚል ፊልም አለ አይደል? የማተኮር፣ የመስራት፣ failure ን እንደ መሻገሪያ፣ ያንን failure ሳልደግመው ተምሬበት አልፋለሁ የሚል forward looking optimist የሆነ አመለካከት ስላላቸው job skill እና selling skill ኡን የማሸነፍ አቅም ይኖራቸዋል። So እነዚህ personal quality ዎች እንደውም በመሞከር ይመጡ ናቸው። የሆነ ነገር ሞከርኩ፣ reject ተደረግኩ አይደለ? ለምንድነው reject የተደረግኩት? አሀ፣ ትክክለኛ timing ስላላረኩ ነው ወይ እንዲህ ስላልሆነ ነው፣ እንዲህ ስላልሆነ ነው። እሱን አስተካክዬ በሚቀጥለው ላለመድገም ደግሞ ጥረት አደርጋለሁ። ግን ይሄ stepping stone ሆኖ እያደግክበት እየተቀየርክበት የምትመጣው ነው እንጂ በጣም personalize አድርገኸው ego ህን በሚነካ አስመስለህ ካረከው ነው fail አድርገህ የምትቀረው። For me failure አቁሞ መቅረት ነው እንጂ በሞከርክ ቁጥር advantage ይኖራል። እሱ እንዳይፈጠር ደግሞ በቂ እውቀት፣ በቂ ችሎታ፣ በቂ preparation፣ በምታልፍበት ሂደት ውስጥ ደግሞ rejection is part of sales ብለህ አምነህበት ገብተህ ግን የ rejection ን መጠን፣ ቁጥር፣ አይነት ለመቀነስ ጥረት እያደረግክ በመጣ ቁጥር you become better sales person in life generally, in life በሙሉ ያንን የማሸነፍ አቅም የምታመጣው በ confidence፣ በ persistence፣ positive attitude develop በማድረግ እና ያንን እያደረግክ በመጣ ቁጥር rejection ን የመወጣት አቅምህ ከፍተኛ ይሆናል ብዬ ገምታለሁ።
Personal experience አለ like rejection ን እንትን ያልክበት?
የሚገርምህ እንደውም ከትምህርት ቤት ዩኒቨርሲቲ ሊቨርፑል ተምሬ እንደተመለስኩኝ እያስተማርኩኝ አንድ ትልቅ client ጋር appointment ነው እንደውም የተያዘው። የሚገርም ሰው ጠቁሞ ሄድን። ግን I never forget it፣ ሲሄድ ማስታወሻ እንዳንተ አልያዝኩኝም፣ እስክሪብቶ አልያዝኩኝም፣ አለባበሴም little bit informal ነው እና በቃ እንዲህ ቁጭ ብለን እያወራ ሰውየው እያወሩ እኔ እያዳመጥኩኝ በቃ note አለመያዜ፣ አለባበሴም ያም ደግሞ ቀጫጫ ነበርኩ፣ ልጅ የነበርኩበት ጊዜ ስለነበረ immediately appetite ኣቸው lose ሲያረግ አየዋለሁ። ስለዚህ sales was rejected፣ ምንም ጥያቄ የለም። ግን it's a lesson። የሚቀጥለው አለባበሴን አስተካክዬ ማስታወሻ ይዤ ምን ብዬ next step ላይ አስታውሳለሁ። እንዲህ እንደውም መቀመጫ ላይ ተቀምጠው ነበር ሰውየው note ሊይዝ፣ ከዛ ወጥተው ወርደው እንደዚህ ሆነው ማስታወሻ ያስክበት ነው እና እንዴት ትማራለህ? ብዙ ጊዜ ከ step ኦች rejection ኦች ይመጣሉ ወይ የተለያዩ አይነት ምክንያቶች ያስቀምጡልሃል። ግን ምንድን ነው ስህተት የሰራሁት? ለምንድን ነው እነዛ ሰዎች reject ያደረጉኝ? እንደየሰው case ሊለያይ ይችላል። ግን በጣም conscious ሆነህ ይህም የተባልኩበት reason በዚህ ምክንያት ነው። በሚቀጥለው አስተካክዬ እመጣለሁ። ጥሩ ዝግጅት ማድረግ፣ ከዛ በኋላ ያንን ስታስተካክለው ደግሞ interview ላይ interview ም rejection ይኖረዋል። የማይቀበሉ interview ዎች ይኖራሉ። በሚቀጥለው ግን ይህን አስተካክላለሁ ትልና ጥሩ አድርገህ document ኦችህን material ን አዘጋጅተህ need ኡ በሚፈልገው መንገድ ካደረግከው there is no reason rejection ን የማትቀንስበት። 100% አጠፋዋለሁ ማለት አይደለም።
ግን ያ እንደው የማስታውሰው experience ነው።
ብዙዎቻችን ይገጥመናል ብዬ አስባለሁ። Life እንትን ውስጥ ኢትዮጵያ ውስጥ ብዙ ድርጅቶች የ sales team በውስጣቸው አላቸው። ለአንተ አሪፍ sales team አለው ብለህ የምታስበው ድርጅት?
Interesting። እኔ brand ላይ የሰሩ company ዎች ጥሩ sales team አላቸው ብዬ አስባለሁ። አንዳንዴ sales ኦች እንደ individual በጣም ያሳዝንሃል። በቃ ሙሉን field worker ም ስለሆኑ ፊት ለፊት ሄዶ ወንድ ወታደር የሚጋፈጠው sales ኡ ስለሆነ
product ኡን ይዘው እያስሞከሩ
ፊት ለፊት ነው በቃ የሚመቱት። እና ድርጅት ነው backup ማድረግ ያለበት ይሄ በማስታወቂያም በ brand ም በምንም በምንም። እና ጥሩ የሆነ brand develop ካደረግ sales ኡም confident ሆኖ እንዲሰራ ታደርገዋል። አሁን አየር መንገድ ሰው መስራት ለምንድን ነው የሚፈልገው? ዩኒፎርሙ አለ፣ መኪናው አለ፣ ያ sense of unity ስላለ ነው። ወይ ቴሌም አሁን እየቀየረ ነው ወደ ግል፣ ቢራ ፋብሪካዎች ታያለህ። Product ኦቹ እኮ እንደው ሰንጥቀውና እናወራ ብትል ቢራ መጠጣት፣ አልኮል መጠጣት ጉዳት አለው ትላለህ። ግን አለባበስ ላይ፣ ዩኒፎርም ላይ፣ product knowledge ላይ፣ ምን ላይ ጥንቅቅ አድርገው የሚሰሩ organization ኦች አሉ። ከ small ጀምሮ እስከ ትልቅ። ግን sense of belongingness ኖሮ ሰራተኛው የኔ የሚለው ድርጅት እንዲፈጥርና company ው ከኋላ በደንብ back የሚያደርጋቸው ድርጅቶች ውጤታማ ናቸው ብዬ አስባለሁ። አለበለዚያ sales ኡን ገበያ ሲቀንስ ውጣ ወይ ደግሞ የሆነ ነገር ሲመጣ እንዲያርግ አይነት ሆኖ ተነጥለህ የምትሰራው ከሆነ ችግር ነው። ስለዚህ እንደ marketing department ኖሮ sales ኡን፣ customer service ን፣ customer relationship ሶስቱን አንድ ጋር አድርገው የሚሰሩ company ዎች ጥሩ ውጤት ይኖራቸዋል ብዬ ገምታለሁ።
እኔም ብዙ ጊዜ ያለው እና መንገድ ላይ ምናምን ዲኤስቲቪ በጣም sales እንትኖች በደንብ ቤት ድረስ መጥተው ነው እንትን የሚሉት። አሁን ደግሞ I think ቴሌኮም ላይ ሳፋሪኮም እና ኢትዮ ቴሌኮም ሁለቱም የ sales ባለሙያዎቻቸው መንገድ ላይ ሁሉም ቦታ ይገኛሉ እና there is competition እና interesting የሆነ እንትን ያለው። ሌላኛው already አንድ ሰው sales ባለሙያ ሆኖ እየሰራ ያለ ሰው አለ እና I think የ consumer behavior ን በየጊዜው የሚቀያየር ይመስለኛል እና ከነዛ አንጻር adapt ለማድረግ እና ምን አይነት ነገሮችን ነው ሰዎች ራሳቸውን ወደ አዲስ ነገር ለማሻሻል መጠቀም ያለባቸው?
ቅድም ካነሳው ጋር የሚገናኝ ነው። የሚገርም አሁን ሁልጊዜ sales ላይ ስትሰራ sales ላይ ብቻ ትኩረት እንዳታደርግ any business ኦች ጥሩ ጥቅም ይሰጣቸዋል ብዬ ማስባለሁ እና ስድስት ነገር ላይ ማተኮር አለባቸው። እነሱ ላይ ቢያተኩሩ የበለጠ ይሄ sales ኡንም አሁን ያልከው ጥያቄ ጋርም ተያይዞ ለውጥ ሊፈጥር ይችላል። አለዚያ የሆነ fire fighting ወይ የሆነች button ን መጫን ብቻ ይሆንና ችግር ይፈጥርብሃል። ስለዚህ አንደኛ personal contact ላይ በጣም aggressive መሆን አለባቸው ድርጅቶች። Personal contact ስትል sales ን፣ customer service፣ customer relationship፣ client ን እየሄድክ visit ማድረግ፣ after sale service ላይ how is our product, how is our service, it needs that። ሁለተኛ ግን you have to use technology። የዲጂታል ጊዜ ስለሆነ digital marketing፣ social media፣ ቅድም ስናወራ የነበረው LinkedIn, what have you፣ social media ን appropriately website ህን ጨምረህ በደንብ መጠቀም ይኖርብሃል። Advertising is very critical። Billboard፣ banner፣ TV፣ radio, whatever it is፣ አሁንም customized በሆነ መንገድ you have to be available in the market። Advertisement ላይ መስራት ይኖርብሃል። ከዛ corporate social responsibility፣ የማህበረሰብ interest ኦች ላይ አተኩረህ ማህበረሰብን ችግር መፍታት መቻል አለበት። ድርጅት ለብቻው ተገንጥሎ ከ society ሊወጣ
Profit ን ብቻ አስበው
Even profit ኡን የሚያመጣልህ አንዱ must ይሄ ነው። በቃ የሆነ ችግር ሲኖር፣ ረሃብ፣ የሆነ አደጋ፣ የሆነ issue ሲኖር you have to be part of it። ሮጠህ ሄደህ በአቅምህ ሰራተኛህን mobilize አድርገህ መስራት አለብህ። ምክንያቱም you are working on your brand፣ brand ላይ እየሰራ ትመጣለህ ማለት ነው። Company literature ኦች ወሳኝ ናቸው። Brochure፣ leaflets፣ business card፣ banner፣ sticker፣ any communicational tool ኦችን ጥንቅቅ አድርገህ ሰርተህ ማድረግ። The sixth one, educator መሆን አለባቸው ድርጅቶች including sales people። አየህ፣ አንተ ሄደህ educate እያደረግ ሰው ላይ ስትሰራ ስድስት ነገሮች ላይ ስለምትሰራ ጥሩ ነገር ይፈጥርልሃል ነው። የቀድሞንም ጥያቄ የአሁኑንም ይመልሰዋል። Sales ኦች እቃውን ብቻ ሳይሆን አምባሳደር ነኝ እኔ፣ represent my organization። Company represent ካደረግኩ ደግሞ ጥንቅቅ ብዬ የምናገረው ነገር ላይ focus አድርጌ እነዚህ ስድስት ነገሮችን አግባብ ካረኩኝ top of mind ን ይፈጥርልሃል፣ ላይ እንድትወጣ ያደርግሃል። ስለዚህ ያ brand ሲጠራ market ላይ control የማድረግ ወይም ያ brand ሰዎች ሳይፈልጉት እንዲገዙት ያደርገዋል ማለት ነው። That's power of Nike፣ Adidas፣ Reebok, whatever የምትላቸው፣ ኮካኮላ፣ እነዚህ brand ኦች ላይ ስለሚሰሩ አውቀውትም ሳያውቁትም consciously ስድስቱ must ኦች ላይ ከሰሩ የ sales ን የቢዝነስን ስራ ውጤታማ ያደርጉታል ብዬ ገምታለሁ።
ብዙ ጊዜ የውጭ ሀገር company ዎች ወደ ሀገር ውስጥ ሲገቡ አንዳንድ ጊዜ የ local የ personalization or ደግሞ localization የሚባለውን ነገር adapt ማያደርጉበት ነገር አለ እና ምን አይነት mistake ኦችን ታያለህ ከዛ አንጻር?
Very interesting። በተለይ እኛ ሀገር system ትንሽ ይለያል። እንደው ማህበረሰብም ኢትዮጵያ ብለህ ስታወራ as compared to African countries የተለየ ነው። ለምሳሌ ሳፋሪኮም የመጣበት approach አለ። ግን ኢትዮጵያዊኛ flavor እየሰጡ፣ እያስተካከሉት፣ እየቃኙት ሲመጡት ደግሞ ከኬንያ ካለው setup ጋር የተለያየ ነው። እንኳን ከ Europe ከአሜሪካ ቀጥሎ እና የሀገሪቷን ወይም የማህበረሰቡን mentality ልትረዳ ይገባል። ምንድነው ማድረግ ያለብኝ? እንዴት ነው የምረዳው? ኢትዮጵያዊ የሆኑ flavor ኦች ምንድን ናቸው? እንደገና ደግሞ segment አድርገህ could be in terms of ethnicity፣ in terms of geography፣ in terms of culture በደንብ customize እያደረግክ ሰዎች በሚፈልጉበት መንገድ መውረድ ካልቻልክ product ኡም company ውም rejected ሊሆኑ ይችላሉ ማለት ነው። የ society ውን interest ማየት ይኖርብሃል። በምን መንገድ ነው መውረድ ያለብኝ? በምን መንገድ ነው መግባት ያለብኝ? Competition ኑ እንዴት ነው win ማድረግ የሚገባኝ? ስለዚህ ይሄ research market dynamism ኡን የማየት ጉዳይ very important actually። ከውጭም ስለመጣ ሳይሆን ማንኛውም ሰው አዲስ ቢዝነስ ሲጀምር ለ research፣ ለ intelligence ጊዜ መስጠት አለበት። ለ research እና ለ intelligence ጥሩ ጊዜ ከሰጠ የምትፈጥረው organization ወይም company successful ሆኖ የማይወጣበት ምክንያት የለም። ግን ዝም ብለህ ገንዘቡ አቅሙ ስላለ የምትገባ ከሆነ ዘው ብለህ ባልጠበቅከው አቅጣጫ እንደ battlefield ስለሆነ ያልጠበቅከው አደጋ ሊያጋጥም ይችላል እና research መስራት፣ ጥሩ የሆነ የገበያ understanding መኖር፣ ያንን ስትረዳው ውጤታማ በሆነ መንገድ market ውስጥ involve ልታደርግ ትችላለህ ማለት ነው። እንዳልከው buyer behavior ኡን፣ segment ኡን research የመስራት፣ intelligence የመስራት፣ ጥሩ ስትራቴጂ ቀርጸህ በ3 ወር፣ በ6 ወር፣ በ3 ዓመት ብለህ at a horizon አይተህ የምትገባባቸው approach ኦች they're very important።
እኛም እንደ ድርጅት የ sales strategy ስናወጣ አንዱ የገጠመን ችግር data ነው። ኢትዮጵያ ውስጥ ብዙ ጊዜ የ market research ኦች የሉም እና consumer behavior ኡ ምን ይመስላል የሚለው ነገር ብዙ ተጠንቶ የተቀመጠ paper ኦች የሉም እና ምን አይነት research መንገዶችን ተጠቅመን really ማወቅ እንችላለን? ኢትዮጵያ company ብዙ ጊዜ ሌላ ሀገር ሲሄድ አይታይም እና ብዙ ጊዜ ወደኛ ይመጣሉ እንጂ እኛ አንሄድም እና I think research የማድረግ አቅማችንም ብዙ ስላልሆነ ይመስለኛል እና እንዴት ሌሎች መንገዶችን ምን አይነት creative way ዎችን መጠቀም እንችላለን?
Actually እንደው ከ experience እንደው የምነግርህ ብዙ ድርጅቶች ያው የ consultancy የ training ብቻ ሳይሆን የዚህ የ research ኡንም part ይሰጡናል እና research ስትሰራ መጠይቆች መጠየቅ፣ interview የማድረግ፣ የመውረድ ነገር ያስፈልጋል ግዴታ። ሰው አለባበስን ማስተካከል ይኖርብሃል፣ ማህበረሰቡን መምሰል ይኖርብሃል። አሁን አንድ ድርጅት ጋር involve ያደረግን ጊዜ ወደ 70 80 data የሚሰበስቡ ሰዎችን train ያደረግናቸው ይህንን ነው። የተለያየ ቦታ ነው የሚሄዱት፣ የተለያየ ክልል ነው የሚሄዱት። የዛን ማህበረሰብ culture አውቀው፣ ባህሉን አውቀው እንዲገቡ ስታደርግ መረጃ ማግኘት እድል ይኖራል። ግን observe ደግሞ ታደርጋለህ በማየት፣ observation፣ interview አድርገህ፣ focus group፣ የተለያዩ ዘዴዎችን ትጠቀምና ከእነዚህ ከተለያየ ምንጮች secondary data ውንም ጨምሮ የምታገኘው መረጃ triangulate ካደረግከው፣ አግባብ ባለው መንገድ ሚዛን ላይ ካስቀመጥከው ውጤታማ ያለ research ይፈጥርልሃል ብዬ አስባለሁ። እና መመልከት፣ ማየት፣ data ዎች በጣም በምትፈልገው መንገድ ባይገኙም አንተ ግን ወደ ታች ወረድ ብለህ ሰዎችን እየጠየቅክ informally የምታደርግበት ሁኔታ ይኖራል። አሁን አንድ ድርጅት ለምሳሌ በራሳቸው sales person ኦችን፣ የድርጅት ሰራተኞችን አድርገው መረጃ ለመሰብሰብ የሞከሩበት ጊዜ ነበር እና total rejection ያጋጠማቸው፣ ምክንያቱም ነገ ጠዋት እቃውን ያሰጡን ይሆናል። ስለዚህ የውሸት መረጃ የሰጡበት ሁኔታ አለ እና እኛ ስንገባ ግን ስለማያውቁን ትክክለኛው መረጃም ስለሰጡን ለ company ው honest የሆነ input ሰጠናቸው። ያንን ተጠቅመው company ው even ብዙ እጥፍ profitable የሆነበትን incident አስታውሳለሁ። እና መረጃዎችን ማግኘት በጣም important ነው። በማየት፣ ሰዎችን በመጠየቅ፣ ያንን ያገኘኸውን data ደግሞ analyze አድርገህ properly ካየኸው ወዴት አቅጣጫ ይሄዳል የሚለው እንደ ቢያንስ 100% perfect ባትሆን እንደ ውጭው አቅጣጫ ይጠቁማል። ምን ቢዝነስ ያዋጣል፣ ምን ውስጥ ልግባ፣ trend ኡ እንዴት ነው፣ የመንግስት አቅጣጫ እንዴት ነው፣ ኢኮኖሚው እንዴት ይቀጥላል። እነዚህ it's not nuclear physics የሚመጣው ነገር trend ኡን ማየትና ማጥናት is very important ነው።
እኔ ሁል ጊዜ የሚገርመኝ sales ላይ ብዙ ጊዜ የ sales ስራዎች commission based ይሆናሉ እና ሌሎች አሁን አንድ company ውስጥ staff ኦች አሉ። ሁሉም salary normal ወርሃዊ ደሞዝ ይኖራቸዋል እና Sales ጋር ሲሆን ትንሽ ወደ ኮሚሽን ይሆናል እና አንዳንድ ሰዎች የ sales business እንዳይጀምሩ፣ የ sales ባለሙያ እንዳይሆኑ የሚይዛቸው እሱ ሊሆን ይመስለኛል። ለምን እንደ ኢትዮጵያ ውስጥ እንደመኖራችን ሰዎች stability ይፈልጋሉ። ከዛ በኋላ እንትን ነው የሚሆነው እና commission based ሲሆን ብዙ ጊዜ stability ላይኖር ይችላል። እና ለምንድን ነው sales ላይ ብዙ ሰው ሊጠይቃ ብዬ ስለማሰብ ነው። Commission based የሚሆኑት ለምንድን ነው ብዙ ጊዜ?
Actually እንደ ተቋም የምታስበው ከሆነ ይሄ salary፣ benefit፣ allowance እና ኮሚሽን አራቱ የተለመዱ የ motivational system ኦች ናቸው እና እነዚህን combine ማድረጉ ጥሩ ነው። ዝም ብለህ 100% ነፃ አድርገህ ሰውን ኮሚሽን ብቻ አድርገህ ስትለው unethical ነገርም ይሰራብሃል። ሌላ ቦታ የተወሰነ ደሞዝ ይቀጠርና እዚህም የተወሰነ ተቀጥሮ ሁለት ሶስት አራት ድርጅቶች ውስጥ conflict በሚያደርግ መንገድ እንዲሰራ ያደርግብሃል። እና ምን አይነት benefit package፣ ምን አይነት allowance፣ ምን አይነት ኮሚሽን፣ ምን አይነት salary ልስጥ የሚለውን combine አድርገህ የ sales management፣ የ marketing management team ኡ እዚህ ላይ ጥንቃቄ ማድረግ ይኖርበታል። Of course በባህሪው sales ደግሞ performance based ነው። ከሰራ ታገኛለህ ነው። ስለዚህ ባመጣኸው result ልክ የምታገኘው motivation መኖሩ ጥቅሙ ደግሞ አለ። Independent ያደርግሃል፣ በራስህ እንድትሰራ፣ more በሰራው ቁጥር የራሴን ደሞዝ የራሴን income ነፃ በሆነ መንገድ አገኛለሁ። The sky the limit ነው። ደሞዝ limit አለው። ፈለገ ሺዎችን በል ይቆማል። ኮሚሽን ከሆነ ግን በሰራው ቁጥር የማገኘው ነገር አለ የሚለው ነገር ይኖራል እና ያ በሂደትም ሊመጣ ይችላል። መጀመሪያ ላይ ተቀጣሪ ሆነህ ቀስ እያልክ እየለመድክ ስትመጣ ወደ ሙሉ ኮሚሽን ልትመጣ ትችላለህ። ወይም ደግሞ እነዚህ እንዳልኩ combine አድርገህ sales ን ከኮሚሽን ጋር አድርገህ አንድ ጋር combine አድርጎ መስራቱ ጥሩ ነው ብዬ አስባለሁ።
የሁለቱን combination መጠቀም ድርጅቱንም የ sales professional ንም ይጠቅማል ማለት ነው።
Exactly.
ሌላኛው ቅድም ብዙ ጊዜ ስታነሳው የነበረ ነገር ነው እና ከ after sales ያለው sales አለ፣ ከዛ በኋላ ግን customer relation አለ እና እንዴት ነው customer relationship ኣችንን already ከሸጥንላቸው ሰዎች ጋር ልናጠናክር የምንችለው?
Exactly፣ በጣም ቆንጆ ጥያቄ ነው። ሁልጊዜ የምንላለው እቺ first impression ቀድም ያልኩ ይሄ በጥቂት ሰከንዶች በጥቂት ነገሮች የሚሰራው ላይ በጣም ጥንቃቄ ማድረግ ይኖርብሃል። ሁለተኛ you have to handle people። ሰዎችን ጥሩ አድርገህ handle ማድረግ ማለት ደግሞ ማዳመጥ መረዳትን የሚመለከት ነው። ከዛ በኋላ ነው sales ኡ የሚመጣው፣ ሰዎችን service ማድረግ የሚኖርብህ። ግን ደግሞ ስለገዙ ብቻ አይደለም ከ client ጋር የሚኖርህን ግንኙነት ማጠናከር ያለብህ። አንድ ሰው አንድ product information ጠይቆም ብሎ ባይገዛ እንኳን ጥሩ ተሞክሮ ልሰጠው ይገባል። ሱቅ ውስጥ ለምሳሌ የሆነ ሰው መጥቶ ይሄን አሳየኝ፣ ይሄን አሳየኝ፣ ይሄን አሳየኝ ብሎ ለሰዓታት ሊቆይ ይችላል፣ ለደቂቃዎች ሊቆይ ይችላል። ግን give them good experience። ይሄ ሰውዬ ላይገዛኝ ይችላል ብለህ በአእምሮ ይዘህ ጥሩ አመናቅረህ የምታስተናግድ ከሆነ ይወጣሉ። መጥፎ መረጃ ነው የሚለው። Give them experience። አሁን profile ማድረግ አለ እንደዚህ client ኦችም ይሄ ላይገዛ ይችላል፣ እቺ ልትገዛ ትችላለች፣ እንዲህ አድርገህ የምታደርገው ትክክል አይደለም። ሁሉም ሰው potential buyer ነው። ዛሬ ጥሩ deposit አንተ ላይ ካደረግኩብህ ለሰዎች የምትነግረው መረጃ ነገ ጠዋት የመመለስ እድል ከፍተኛ ነው። መተህ ከገዛ በኋላ ደግሞ እንዳልከው sales የ marketing መጀመሪያ እንጂ መጨረሻ አይደለም። ስለዚህ እነዛ ሰዎች account ናቸው ማለት ነው። Account ከሆነ መደወል ይኖርብሃል። ለበዓል እንኳን አደረሰ ልትል ትችላለህ። Text ልትልክ ትችላለህ። ሀዘን ኢትዮጵያውኛ ካረከው ችግር ሲያጋጥመው ሰው visit ታደርጋለህ። የድርጅቱ አምስተኛ ዓመት ወይም የሆነ event ሲኖራቸው ሄደህ ታደርጋለህ። ስልክ ደውለህ እንዴት ነው፣ how is our product፣ የምናስተካክል፣ ደህና ናችሁ ወይ ብለህ ትጠይቃለህ። ያንን በየተወሰነ ጊዜ ባለቤት ሰጥተኸው ነው። የ marketing ስራ የሚመጣው እዚህ ጋር ነው። Sales ኦችን ሽጩ እያልክ እንደገና ተከታተሉ ማለት ከባድ ነው። ሽያጭ ላይ የሚሰራው team እንዳለ ሁሉ በዚህኛው side customer service ላይ፣ customer relationship ላይ ትኩረት ያለው ነገር ሊሰሩ ይገባል ማለት ነው። ስለዚህ customer service እና customer relationship ላይ ከሸጥክ በኋላ በ database ሊሆን ይችላል፣ ኮምፒውተር ቴክኖሎጂ ተጠቅመህ ሰዎችን mass text የምትልክበት፣ እንኳን ደስ ያላችሁ ባንኮች ምኖች ይልኩልናል መልካም በዓል። ግን ከዛ ባለፈ ደግሞ customized የሆኑ gift ኦችን ልትሰጥ ትችላለህ። አንድ Pareto principle የሚባል አለ። 20% የሚሆኑ customer ኦች ናቸው 80% የሚሆነውን ሽያጭን የሚያመጡልህ። ስለዚህ እነዚህ 20 ከመቶዎች Exactly፣ ያን 20% ትለይና ለእነሱ የተለየ ፓኬጅ መስጠት አለብህ።
20-80 rule።
ቅናሽ ሊሆን ይችላል፣ የተለያየ benefit ልሰጥ ትችላለህ። አሁን በአየር መንገድ ከሄድክ Sheba Miles የሚባል አለ። ምንድን ነው? ብዙ ብሄድ Exactly፣ ትክክል ቃል ነው ያልከው።
Loyalty ፕሮግራሞች አላቸው።
Loyalty program፣ ብዙ ከኔ ጋር ስለሰራ ስላመንከኝ discount ሰጥሃለሁ፣ ሻንጣህን አስቀድምልሃለሁ፣ የሆነ ነገር ያንን ባረክ ቁጥር ከታች ያለውም እየተበረታታ ይመጣል። እና እንዲህ አይነት loyalty ፕሮግራሞችን እያሰብክ ከሽያጭ ባለፈ እንዴት ሰዎችን value አደርጋለሁ፣ ቅድም real estate ብላል። ሰዎች ገቡ፣ እየኖሩ ነው። እየኖሩ ከሆነ በአምስተኛ ዓመት ሄደህ ወይ ልጅ ሲወልዱ ወይ የሆነ ነገር ሲያጋጥማቸው የሆነ community ፈጥረህ ተከታትለህ የምር ሰውኛ በሆነ መንገድ ከተከታተልከው relationship ኡ የማይጠነክርበት ምክንያት የለም። አስበው፣ እነዛ ሰዎች እኮ ደውለው እንዲህ አይነት real estate እንዲህ ያደረገልኝ ምናምን ሲሉ ሌላ sales Exactly.
Word of mouth ኡ በደንብ Sales cycle ን ያቀለዋል።
ስለዚህ እሱ ላይ ማተኮር important ነው እላለሁ።
በጣም አሪፍ insight ኦች ነው እስካሁን እየነገርከን ያለው። ስለ sales ሳስብ እኔ ሁል ጊዜ ብዙ ጊዜ academic አለ፣ ይሄ የምናወራቸው እንትኖች አሉና ግን ለእኔ ብዙ ጊዜ ያደግኩትም ወደ መርካቶ ምናምን አካባቢ ነውና መርካቶ ላይ በጣም የ sales ባለሙያ ነን ብለው ማያስቡ ግን የምር real የ sales ባለሙያዎች አሉና I think ከ experience የሚመነጭ ትላልና እንዴት ታየዋለህ? Like exhibition ላይ ለምሳሌ ኤግዚቢሽን ማዕከልም ሲዘጋጅ ምናምን product ኦችን የሚሸጡት ሰዎች በጣም amazing sales skill ነው። Like መግዛት ሳናስቡላ አሳምነው ነው የሚሸጡት እና የእነሱንስ እንዴት ታያቸዋለህ? Informal market ላይ ያሉ ሰዎች።
የሚገርመው ሁለት ቦታ ወሰድከኝ። አንደኛው እንዳልከው መርካቶ ያው የካፍቴሪያ ቢዝነስ ስለነበረ ሸክላ ምናምን ልንገዛ፣ የተለያየ ዕቃ ልንገዛ እንሄዳለን እና ምናለሽ ተራ ተብሎ በተለምዶ የሚጠራው ጋር አንድ ትልቅ ሴት አሉ ሸክላ የሚሸጡ። ውስጥ ስንገባ ጥንካሬያችንን ለጓደኛ ድክመታችንን ለእኛ ብለው ለጥፈው ያየሁትን አልረሳውም። እና ይህንን እንግዲህ የቢዝነስ የሰው handling ኣቸው እዛ እቁብ ይጣላል ምን ይላል እና ምንም ያልተማሩ ሰው ግን ያላቸው የ relationship የ personal quality ቅድም ያልኩ እንትናቸው የሚገርም ነው። እንደገና እንደ አጋጣሚ ሆኖ የ product ሽያጭ ላይም ከአንድ ጓደኛዬ ጋር እንደዚሁ ስራ ሰርተናል እና ወጣት ልጆችን ስልጠና እንሰጥና training ከሰጠናቸው በኋላ የተለያዩ product ኦችን በጀርባ ተሸክመው በመኪና ይዘው sales የሚሰሩ አሉ። አብዛኞቹ marketing ወይ sales ሙያ የተማሩ አይደሉም፣ ከሌላ field የመጡ ናቸው። Successful የሆኑትም እንዳልኩ ያ personal quality ያቸው ላይ ሰርተው ጥሩ በሆነ መንገድ ተስፋ ሳይቆርጡ በኋላ መኪና የገዙ ጥሩ ደረጃ የደረሱ አሉ። አንዳንዱ ደግሞ ተስፋ ቆርጦ የሚያቆምም አለ እና አንዳንዴ በልምድ በ experience አካባቢ ላይ ከማየት ሰዎች እንዴት ነው communicate የሚያደርጉት፣ ምን አይነት ዘዴ ልጠቀም የሚለውን observe የማድረግ quality ነው። ያ of course በእውቀት ቢታገዝ የበለጠ ጥሩ ይኖራል። አሁን አንድ ብራያን ትሬሲ የሚባል ሰው አለ እና sales ን ሞክራለሁ አለ ዝም ብዬ፣ ግን የሆነ ሰዓት ላይ ለካ selling process የሚባል ስልጠና ወሰድኩ አለ። እዚህ ጋር ስሰራ የነበረውን ነገር ከ selling process ጋር ሳገናኘው everything changed አለ። Formal እና informal የሆነው ነገር ስታገናኘው የበለጠ flavor ይሰጠዋል እንጂ እውቀት፣ ልምድ፣ experience አለኝ የለኝም የሚለው ሳይሆን በዛ ውስጥ የምታልፈው ሂደት፣ የምትማርበት መንገድ፣ ራስን የምታዳብርበት መንገድ ነው ለቢዝነስም ለሴልስም ለፐርሰናል ዲቨሎፕመንትም ትልቅ አስተዋጽኦ ያለው ብዬ የምገምተው።
እኔም በ personal experience ያደረኳቸው ነገሮች ስላሉ ነው። Like ብዙ ጊዜ አንዳንዴ እንትን የሆነ ሱቅ አለ፣ የሆነ product ይሸጣል። የራሱ ባለቤት ከጎን ሌላ ሱቅ ይከፍትና price ኡን ይጨምረዋል። መርካቶ ውስጥ የተለመደ እንትኑና ለምሳሌ እዚህ ጋር የሚሸጠው እቃ 100 ብር ከሆነ ራሱን እቃ ከጎን ያደርጉና 150 ብር ይላል እና like መንገዱ የመጀመሪያው ሱቅ 150 ብሩ ጋር ነው። ከዚህ ሲጠይቅ 150 ብር ነው፣ ውድ ነው ምናምን፣ ሁለተኛው ሲጠይቅ 100 ብር፣ ርካሽ ነው ብሎ እዛኛው ይገዛል። እና ይሄኛውም ስንማረው እኛ like price anchoring ይባላል እና አንዱ በጣም ከጨመረው ያ ሰውዬ ትንሽ እንኳን እንትን ቢል actual ዋጋው ራሱ 100 ብር ቢሆን ራሱ ሰውየው እንደ discount እንደሆነ ነው የሚያስበው። እና እንደዚህ አይነት ቴክኒኮች አሉ። መንገድ ላይ ደግሞ የምናያቸው ሰዎች አሉ። እቃ ለምሳሌ ልብስ ምናምን ይሸጣሉ። እየሸጡ በቃ ትንሽ ሊያልቅ ነው ምናምን የራሳቸው ሰዎች ከቧቸው በቃ ይወስዳሉ ምናምን፣ ግን team ናቸው ራሳቸው እና እኛ ስናየው ሊያልቅ ነው ምናምን በጣም የሚፈለግ እቃ ነው ብለን እነሱ ይህን አያውቁትም ነጋዴዎቹ ምናምን፣ ግን ይሄ fear of missing out FOMO የምንለው ማለት ነው፣ ሊያልቅብኝ ነው ምናምን ብለን እኛም እንገዛለን። Exactly ያሉትን እዚህ ጋር strategy ዎች in another way normally ሰዎች ይተገብሯቸዋል ነው።
እሱ ላይ እንደው የሚገርም ምን አስታወስክኝ። አሁን አንተ ሽያጭ ላይ አንተ እቃ ስትሸጥ ብቻ ሳይሆን ስትገዛም እኮ sales person ነው የሚለውን ነው እኮ የሚነግረኝ። አሁን አንተ ሱቅ ውስጥ እቃ ለመግዛት ስትሄድ የ selling ችሎታ ጥሩ ገዢ እንድትሆን ያደርግሃል። ለምሳሌ የሆነ ጃኬት ለመግዛት ብትፈልግ እንደ customer ጥሩ የሽያጭ እውቀት ካለ፣ የሽያጭ experience ካለ እንዳልኩ አትሸወድም። እገባለሁ፣ ይሄ ነገር 150 ብር የትም አታገኘውም ይላል። በቃ relationship ን ሰጠ፣ ግድ የለም ካንተ ነው የምገዛው ልይና ብቻ እመጣለሁ ትልና ትወጣለህ። ሁለት ሶስት አራት አምስት ቦታ ባየህ ቁጥር የ selling ችሎታ እኮ ነው። ገበያውን አውጥተሃል፣ አውርደሃል። ከዛ መጨረሻ ላይ ያ የወሰድከው መረጃ ነው ወደ decision የሚወስድህ። ግን ብዙ ጊዜ ሰዎች ቶሎ ብለው ወደ decision እንዲሄዱ ያደርጋቸዋል እና ነቄ customer ም ያደርጋል። ጥሩ sales ችሎታ ሲኖር ጥሩ
እንደ ገዢ ራሱ ይጠቅማል ማለት ነው። Sales
መረጃ አይተህ አውርደህ አውጥተህ ስለምትገዛ ገበያ ላይ biased የሆነ decision እንዳትወስድ ይረዳሃል። እና in any decision for that matter መረጃዎችን ግራና ቀኝ አይተህ አውርደህ አውጥተህ እንድትሰራም እድል ይሰጣል። ለዛ ነው sales ላይ ይሄ መጽናት፣ እስከ ጥግ ድረስ መሄድ፣ መጎበዝ የሚሉ quality ዎች at the end of the day ጎበዝ ያደርጋል። Even leadership ላይ important ነው እላለሁ። የማንዴላ quality ን ስታይ 27 ዓመት እስር ቤት ታስረዋል። ግን የቆሙበት cause አለ። ያንን ሀሳብ እኮ ነው የሸጡት። ሀገሬ ውስጥ ነው የምኖረው፣ ከጥቁሮች እኩል ነኝ ምናምን ብለው ያንን ሀሳብ ነው። ግን reject ተደርገው ወይ ታስረውን ብለው ያቆሙ ሰዎች አሉ። እኚህ ሰውዬ ግን personal quality ያቸው እስከ ጥግ ድረስ ስለሄደ መጨረሻ ላይ South Africa ፕሬዚዳንት ሆኖ ሄዶ ታያለህ። እና in any field ብናየው ደስ ይለኛል። ከ product ከ service ብቻ personal quality ላይ አንድን ነገር እስከ ጥግ ድረስ ሄደህ ማሰብ advantage።
personal ራስንም
Grant Cardone የሚባል ሰውዬ አሁን 10x ይለዋል። 10 እጥፍ፣ 100 ነገር ካሰብ why not 10,000 100,000 ብለህ አስበህ at least 50 60 ሺህ እኮ ታገኛለህ። ስለዚህ ከፍ አድርጌ መመልከት፣ ከፍ አድርጌ ማሰብ፣ ተለቅ አድርጌ የማየት ነገር quality ራሱ ከ sales ጋር ይያያዛል።
ለሰማይ ዝለል ለጣራ አታጣም ይባላል።
Absolutely። ጣራ ከዘለክ ግን እዛም አትደርስም። Right.
አንዴ እንደውም ትዝ ስላለኝ ነው እና አንድ ያየሁት example የ marketing position job post ይወጣል እና marketing position ነው ያው job post ተደረገ እና አንዱ ምን አደረገ? CV ውን በ banner፣ በትልቅ banner አሳርጎ አጣጥፎ ምናምን CV ያስገባ ማለት ነው። እና stand out አለ ሰውየው። በቃ መቼም miss ሊያደርገው አይችልም job ኡን እንትን የሚያደርገው ሰው ምንድን ነው ምናምን ብሎ እዛ ጋ የሸጠላቸው ምንድን ነው? ሁሉም በወረቀት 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 ያስገባል። ግን የሆነ ነገር ራሱ መለየቱን እንትን አደረገና የሆነ የሚለየን የሆነ quality ያችንን።
Actually እንደውም ሌላ ምን አስታወስከኝ፣ አሁን ሳይመን ሲንክ የሚባል ሰው ሲያወራ የሰማሁት ነው። እና አንድ የኔ ቢጤ በሚለምንበት ጽሁፍ ነበር እና ጽሁፉ it's very interesting እና ብዙ ሰው አይሰጠውም፣ ግን ቀየረው ጽሁፉን somehow፣ exactly አላስታውስም ምን እንደሆነ፣ ግን ምን ይላል? እናንተ ብርሃን በማየታችሁ እኔ ግን ያንን አለማየቴ ምናምን የሚል touch የሚያደርግ ነገር አድርጎ እግዚአብሔርን አመስግኖ አይነት ብሎ interested ሆነ። አየህ፣ concept ኡ ምንድን ነው? ስጡኝ ስጡኝ ሳይሆን እነሱ ያላቸው ነገር realize እንዲያደርጉ አደረጋቸው። ከሌላው ሰው ለየት ያደረገው ምንድን ነው? The way you approach፣ የምጠይቅባቸው መንገዶች መለየት መቻል አለባቸው። Attention የሚይዝ ከሆነ፣ ቀደም እንዳልከው interest ን evoke የሚያደርግ ከሆነ result የማምጣት እድሉ በጣም ከፍተኛ ነው። Interesting።
የ sales እና customer service፣ customer relation training በምንሰጡበት ጊዜ በጣም የምታተኩሩት ምን ላይ ነው? One lesson፣ አንድ lesson ላይ እንውሰድ ብንል?
በተለይ እኔ customer service ላይ መጽሐፍ ጽፌያለሁ። Customer service ከ sales ቀጥሎ የሚመጣ ነው። ሰዎችን service ስታደርግ ነው sales ም የሚመጣል ብዬ አስባለሁ። ጥሩ የሆነ ግንኙነት ሲኖር እና impression is very important። ለሰዎች ሙሉ ትኩረት፣ ያልተከፋፈለ ትኩረት መስጠት እንደ ቀላል ይወሰዳል። Within 2-3 seconds ነው ሰው reject የሚያደርገው። ግን give full attention፣ full and undivided attention መስጠት በጣም ወሳኝ ነው። Eye contact፣ ከመቀመጫ መነሳት፣ ሰዎችን እንደው profile አለማድረግ። አሁን አንተ ጋር immediately ተገናኝተን በንቀት አይን ካየው you know it እኮ subconscious ራሱ ይነግራል። So give full and undivided attention። Sales ማውራት ይመስለዋል ብዙ ሰው፣ ግን ማዳመጥ፣ እንደውም listening trust build ያደርግልሃል። ሰዎችን ስታዳምጥ ነው trust የምትፈጥረው። ግን መናገርን ቀንሰህ ማዳመጥ የምትጨምር ከሆነ፣ ሁለት ጆሮ የተሰጠን ለዛ ነው እላለሁ። ጥሩ lesson ምላስ ግን አንድ ነው። ብዙ ስለተናገር ይመስለዋል ሰው የሚሸጠው። Listen, observe, learn። ያኔ የመስጠት ነገር ይኖረዋል። ግን be positive፣ እሷ ነች በጣም ትኩረት የምናደርገው ስልጠና ላይ። Positive attitude is very important። Optimism፣ መሸጥ እችላለሁ፣ ነገ የተሻለ ይሆናል፣ ነገ ተስፋ አለኝ፣ ዛሬ rejection ቢመጣ ከ rejection የምማርበት ነው፣ አድጋለሁ፣ ቀየራለሁ የሚሉትን ነገሮች በተስፋ የምትመለከት ከሆነ there is no reason ጥሩ communicator ሆነህ ለውጥ የማታመጣበት ምክንያት። እና ይሄ positive attitude ወይም optimism በጣም ወሳኝ ነው። ከዚያ የ negative attitude is like flat tire ይላሉ። እንደተነፈሰ ጎማ ነው። የተነፈሰ ጎማ ደግሞ ነዳጅ ሙሉ ሆኖ የፈለገ ነዳጁን ብትጫነው ይላል እንጂ የትም አትሄድም። Positive attitude ካለ ግን it's an energy, it's fuel እና በቃ ነገን በተስፋ የማየት፣ ነገሪቷ ሁኔታ፣ ፖለቲካው እንትኑ እንደዚህ ጨምሮ እንትኑ negative energy በወሰድክ ቁጥር it affects you። ለዛ ነው more ስልጠና ላይ ነው። በተለይ the last 15 16 years my approach ግለሰቦች ላይ ነው።
እንደ ድርጅት ይመጣሉ፣ ግን እንደ ግለሰብ ነው። Self talk ህን ስታስተካክል፣ self awareness ን ስታስተካክል፣ purpose፣ እኔ unique ነኝ፣ ድንቅ ነኝ ብሎ ሰው መጀመሪያ ማሰብ ካልቻለ ሌላ ነገር ሊሸጥ አይችልም። Self worth ኡ important ነው። እንደ group ሳይሆን እንደ individual ማሰብ መቻል። ለዛ ደግሞ ትልቋ እንደጠየከኝ attitude ላይ፣ positive attitude ላይ በጣም እየሰራ በመጣ ቁጥር it gives you tough mind፣ በጣም ጠንካራ mind ይሰጥሃል። እዛ ውስጥ ነው ቅድም ያልካቸው confidence፣ energy፣ persistence በሙሉ የሚመጡት። እና one thing እንደው ካሉት አሁን ካልኳቸው positive attitude important ነው እላለሁ።
Sales confidence ይጠይቃል or ደግሞ ድፍረት ይጠይቃል።
ምን ጥያቄ አለው? አሁን ያነሳነው እኮ ነው። በቃ ማለት ድፍረት ሳይኖርህ፣ አንተ ካላመንከው አንድ ነገር፣ አንተ የመናገር የማውራት ጥበብ ከሌለህ፣ እንደው ዝም ብሎ ድፍረት ሲባል ጀብደኝነት አይደለም። ጥንቃቄን፣ ማስተዋልን፣ timing ን መጠቀም ሁሉ ሊፈልግ ይችላል። ግን የሆነ ነገር ብባል፣ እንዲህ ነገር ብባል ወይ ብሳሳት የሚሉ ነገሮችና doubt፣ self doubt ጋር የሚያያዙ ነገሮች ትክክል አይደሉም። ስለዚህ confidence is very important። Self confidence፣ ስለምትሸጠው፣ ስለምታወራው፣ ስለምትናገረው ነገር ጠንቅቀህ ማወቅ፣ ያ ሲኖር assertive በሆነ መንገድ ሌሎችንም ሰዎች ሳይጎዳ አንተንም ራስህን ሳታወርድ የምታወራ ከሆነ it gives you very good result ነው። ስለዚህ presentation፣ ሰዎችን profile የማድረግ፣ በ positive way ሄደህ present አድርገህ ጥሩ ነገሮችን ለመሸጥ confidence is very important። Fear ን መቋቋም የምትችለው፣ fear ን avoid ማድረግ የምትችለው confidence ነው። ግን ከምን ይመነጫል? Solution ያለው ነገር ነው ይዤ የሚሄደው። እኔ የምሸጠው product ለሰዎች ጥቅም አለው፣ ለኢኮኖሚ contribute እያደረግኩ ነው፣ የሆነ የኔ existence matter ያደርጋል ብሎ ሰው self worth ኡን ማወቅ አለበት። Self esteem ህ ከወረደ ልትሸጥ አትችልም። Self esteem አሪፍ ሲሆን ነው መሸጥ የምትችለው። እኔ ራሴ ወርጄ ግን ሌላውን ሰው ላወጣ አልችልም። እና ለዛ ነው confidence እንዳልከው ምንም ጥያቄ የለው፣ ጥያቄ የለው።
ሁሉም ሀገር የየራሱ የ sales culture አለው። እና አሁን ብዙ ጊዜ ቻይና ውስጥ በጣም የ sales culture ኣቸው በጣም በጣም የጠነከረ ነው። እና Indian ኦችም I think በጣም sales ላይ እንትን ናቸው። እና እንደኛ ኢትዮጵያውያን ደግሞ ትንሽ እንግደረደራለን፣ የሆነ ራሳችንን መሸጥም የሆነ እንትን ይለናል። እና ያለን ጥሩ ጥሩ ነገሮች ሰራን ወይ አለን ብለን የማውጣት እንትን ችግር አለብን። እና culture እንዴት ነው sales ላይ ያለው effect?
ምንም ጥያቄ የለው። ብዙ ጊዜ interview ላይ ያለው እንግዲህ በሌላው አጋጣሚ ስራ ላይ ሲሰራ ሰዎች interview ላይ impress ያደርጓል። The reason why ሰዎችን interview ላይ የምጠራው እኮ ራሳቸው እንዲሸጡ ነው። ስለዚህ ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ፣ organization ኣችሁ ደግሞ ይሄን እድል ቢሰጠኝ እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ እቀይራለሁ። ስንት ነው ደሞዝ መጠየቅ ሲባል በድርጅቱ scale መሰረት ይልሃል። ድርጅቱ ስንት ነው scale ኡ? አንተ ራስህን ከሸጥክ I'm worth ብለህ ያንን confidently መሸጥ መቻል is very important። አይ ሌላ ሰው ይናገረው የኔን ችሎታ ካልክ፣ ትክክለኛውን ነገር፣ የሰራኸውን ነገር objectively ማስቀመጥ ከቻልክ የ confidence መገለጫ ይሄ ነው። Over confidence ም dangerous ነው፣ የበላይነት ነው። Inferiority ም ትክክል አይደለም። ግን አንተ ራስህን ሆነ ሀሳብህን አግባብ ባለው መንገድ መግለጽ መቻል ግን አስፈላጊ ነው። ግን እንዳልከው ከባህል ጋር ከ culture ኣችን ጋር ደግሞ አብረህ መሄድ መቻል አለብህ። የእኛን ሀገር ባህል፣ የእኛን ሀገር ሁኔታ ተመልክተህ ነው ሰዎች ጋር አብረህ መቀጠል የምትችለው። በጣም አይናውጣ ሆነ የሌላውን ሰው undermine እያደረግ ወይ ባህሉ የሚፈልጋቸውን ነገሮች ማድረግ የማትችል ከሆነ you'll be rejected። Every culture ነው። Even ኢትዮጵያ ውስጥ ሆነ እንኳን ወይ ወደ አማራ ክልል ወይ ኦሮሚያ ወይ ሶማሌ ወይ wherever ስትሄድ እኮ ይለያያል አይደል? የራሱ flavor አለው። አካባቢው ላይ adjust ማድረግ አለብህ። ወደ ሀረር ስትሄድ እና ወደ ጎጃም ስትሄድ ተመሳሳይነት culture የለም። Within ኢትዮጵያ ውስጥ እንዴት ነው ማውራት ያለብኝ? በምን ቀን ነው ማውራት ያለብኝ? የጾም ቀን ነው ወይ በዓል ነው ወይ? ሰው ያለውን value መረዳት ካልቻልክ you'll be rejected። ስለዚህ culture ኡን አካባቢውን መረዳት መቻል አለብህ። እዚህ አዲስ አበባ ብለህ ለምሳሌ ወይ ቦሌ ሚካኤል ብትሄድ እኮ በአብዛኛው ከሶማሌ ማህበረሰብ የመጣ ስለሆነ even dynamic ኡ ራሱ ይለያያል። ሌላ ሰፈር ደግሞ ስትሄድ የራሱ የሆነ culture አለው። ስለዚህ social class ኡ፣ ethnicity ው ምኑን አይተህ ለዛ group በሚመጥን መንገድ ማቅረብን የሚጠይቃል። እና market ኡን መረዳት፣ segment ኡን መረዳት፣ buyer behavior ኡን ማወቅ፣ ሰዎች ምን አይነት characteristics አላቸው፣ influencer ኡ ማን ነው፣ እንዴት ነው decide የሚያደርጉት፣ ምን መረጃ ልስጣቸው የሚለውን ቀድመህ ስትረዳ በግለሰብም በ group ም ቀድመህ ተዘጋጅተህ የሚፈለገውን መልእክት፣ የሚፈለገውን መረጃ እንድትሰጥ ትልቅ አቅም ይሰጥሃል።
ከ sales እና customer service እና relationship ላይ በጣም ብዙ insight ኦችን እና እኛንም inspire አድርገህናል። እና አንተን inspire ያደረገህ ማን ነው? Or ደግሞ እዚህ journey ውስጥ እንድትቀጥል what inspires you?
እኔ ኮትለር፣ ፊሊፕ ኮትለር። በቃ ምልህ ቀደም ነጣጥለን ከምናየው the father of marketing የምለው ኮትለር ነው። በቃ ሙሉ እውቀት ይሰጥሃል። Marketing ን ስትረዳ እዛ ውስጥ sales ን፣ customer service ን፣ customer relationship ን፣ ሌሎች ነገሮችን ታያለህ እና የፊሊፕ ኮትለር material በጣም ቆንጆ ነው። ብራያን ትሬሲ ያልኩ ደግሞ sales ላይ በጣም ትኩረት አድርጎ በተለይ selling process ላይ ሽያጭ ምንድን ነው፣ እንደ ሳይንስ እንዴት ነው communicate ማድረግ ያለብህ፣ ከተለያዩ ሀሳቦች ጋር ስለሚያገናኛቸው ጥሩ የሆነ ትጥቅ ይሰጣል ብዬ ገምታለሁ። እነዚህ ሁለቱ ጥሩ material ኦች ናቸው።
መጽሐፎች፣ እነሱም የጻፏቸው መጽሐፎች ካሉ or ደግሞ sales የሽያጭ ባለሙያ ለመሆን የሚያስቡ ሰዎች ማንበብ አለባቸው ብለህ የምታስባቸው መጽሐፎች ካሉ?
እኔ በጣም interestingly የሚገርምህ ሴንት ጆሴፍ ነው የተማርኩት እና ዘጠነኛ ክፍል ሆኜ ነው ያነበብኩት። እንደው ለ personal development ም ስለሚረዳ purpose ህን ማወቅ important ነው ላለው እና Understanding Your Potential የሚል መጽሐፍ የዶክተር ማይልስ life ላይ ትልቅ contribution አድርጓል። አንድ ሁለተኛ ሊቨርፑል እያለሁ 3 ፓውንድ የገዛኋት መጽሐፍ አለች፣ አልረሳትም። እና ያው ውጭ ስትሆን ለብቻ ስትሆን ከባድ ነው። Homesickness፣ ቤተሰብ መናፈቅ፣ አገር መናፈቅ አለ እና The Tough Mind Optimist የምትል መጽሐፍ በጣም powerful፣ ቅድም ካልከው ከ confidence ጋር የሚገናኛል እና ኖርማን ቪንሰንት ፒል የሚባል ሰው የጻፈው በጣም ቆንጆ መጽሐፍ ነው፣ The Tough Mind Optimist። ከዛ ውጭ ግን Think and Grow Rich። ለምንድን ነው rich መሆን? አንዳንዴ sales ላይ ሰው የሚገባው ገንዘብ ለማግኘት፣ የሆነች ጥቅም ለማግኘት ብቻ ብሎ የሚገባ ከሆነ dangerous። Richness ን ማወቅ አለብህ። What is abundance? What is richness? አስበኸው አውቀኸው ስትገባ የነዚህ የ500 ሰዎች story life changing ነው። ዴል ካርኔጊ የሚባል ሰውዬ ነው 500 ሰው ላይ ጥናት አድርጎ ውጤት ያመጣው። Think and Grow Rich የሚለው መጽሐፍ፣ The Seven Habits of Successful People፣ አሁን እንዳልኩ The Power of Positive Thinking፣ እነዚህ መጽሐፍቶች ስብዕና ግንባታ ላይ at the same time ስራ ላይ እንድትሰራ ያደርጋል። ግን እንደ ሙያ ኮትለርን እና ብራያን ትሬሲን እንደ ትልቅ መጽሐፎች resource ኦች ያነሳቸዋለሁ።
በሀገራችንም በውጭም አንድ የተለመደ ደግሞ የ sales እንትን አለ፣ direct selling or direct marketing እና የተለያዩ misconception ኦችም አሉ፣ ቢሆን ነገሮች አሉ። What is network marketing or direct selling የምንለው ነገር ምንድን ነው?
እንግዲህ ትንሽ ወደኋላ በወስድ አሁን ሰባት P ዎች አሉ marketing ላይ፦ product፣ price፣ promotion፣ placement፣ people፣ process፣ physical evidence። እነዚህ ሰባቱ መዋጊያዎች ናቸው marketing ላይ effective እንድትሆን የሚያደርገው። Sales የቱ ጋር ነው ካልከኝ አንዱ P ውስጥ ነው፣ which is promotion ውስጥ ነው። Promotion communication ነው። Promotion ደግሞ የራሱ mix አለው። Advertisement፣ personal selling፣ sales promotion፣ public relation እና direct marketing አሁን ያልሳት። ስለ sales የእነዚህ አምስቱ አንድ part ነው ማለት ነው። So direct marketing የምትለው የ network marketing፣ digital marketing end user ኦችን ቀጥታ ሄደህ approach የምታደርግበት approach ነው ማለት ነው። ምክንያቱም wholesaler ጋር፣ retailer ጋር፣ ቸርቻሪ ጋር በሄድክ ቁጥር ዋጋ ይጨምርብሃል። አሁን ይህንን ውሃ ለአንተ የምሸጥልህ ከሆነ ቀጥታ 10 ብር እሸጥልሃለሁ። ግን ሌላ ጅምላ ሻጭ ቸርቻሪ ካለ 16፣ 17 ብር ነው የሚመጣው። ስለዚህ የ network marketing ትልቁ ጥቅሙ the individual becomes promoter and distributor። ይሄ cost advantage አለው። እንደገና ቀጥታ ሄደህ በ trust ስለሆነ የምትሸጠው ጥሩ ግንኙነት ይፈጥርልሃል። ግን እዚህ ውስጥ መጠንቀቅ ያለብህ የእቃው quality እንዴት ነው
የሚሸጠው product።
ወሳኝ ነው። በጣም ብዙ ጊዜ scam ይሆናል ወይም እቃው የሌለውን ነገር ነው የሚደረገው ወይ benefit ኡ advantage ኡ ምንድን ነው የሚለው ላይ ማየት ይፈልጋል። እና ethical በሆነ መንገድ ጥሩ ጥሩ product ኦችን መርጠህ ካደረግከው እና ገበያ ላይ ካለው ዋጋ በጣም መለየት የለበትም። ለአንዱ ዕቃ በ100 ብር እየሸጥክ ሌላው በ1000 ብር የሚሸጥ ከሆነ የ900 ብር is it justifiable? Justifiable ያልሆነ ትርፍ ለማትረፍ የምትሞክር ከሆነ ትክክል አይደለም። ግን ትልቁ advantage ኡ እኔ ለአንተ አንድ ዕቃ ስሸጥልህ promote እያረኩልህ ነው፣ ግን ሌሎች የ promotional ዋጋ ይቀንስልሃል። Trust ስለማድረግ ነው ግን የምሸጥልህ፣ ሮቤልን ስለማቀው ያልሆነ ነገር አይሸጥልኝም ብለህ ስለምታምነኝ ነው እንጂ ዝም ብዬ dump አድርጌ ብሄድ ቅድም ያለው ነገር ይመጣል። ሮቤል ምንድን ሸጥክልኝ እንዴ፣ እንዴት እንዴት ታደርጋለህ ብለህ ከኔ ጋር ያለ relationship ይቆረጣል። ስለዚህ ያ እንዳይፈጠር credible የሆነ company ነው ወይ፣ እነዚህ network marketing ላይ direct marketing ላይ ስትሰራ ያንን ይዘህ ትክክለኛውን እቃ ትክክለኛውን item ይዘህ የምታደርገው ከሆነ ትልቅ contribution አለው። በጣም ትልቅ contribution። እነዚህ ጥንቃቄ ይፈልጋሉ።
ጥያቄ ያለባቸው ይመስለኛል እዚህ ነገር ላይ። እና the way sell የሚደረግበት way ethical እና ትክክለኛ የሆነ ነገር ግን How እንዴት way እንዴት ተሰራ እና በማን ተሰራ፣ purpose ውስጥ ምንድን ነው የሚለውን ግትን ስንለው ግን አንዳንድ unethical የሆኑ ነገሮችን ስለምናይ ብዬ ነው። እና
በተለይ የሚገርምህ አሁን እንደው የ company እና ኤድማርክ ብትል፣ ቲያንስ ብትል ወይም Gold Quest የሚባል አለ። ብዙ ማንሳት ይችላል። Example Quest Net ለምንድን ነው አንዱ successful፣ ለምንድን ነው አንዱ fail ያደረገው? Detail ብትመለከተው ወደ በቃ እቃውን ለመሸጥ ከሚኖርህ interest አንጻር በቃ የሌለውን benefit የሌለው ነገር ሁሉ ታወራለህ። አንዳንዶች ደግሞ ጎበዝ ናቸው፣ ራሳቸው እቃውን ተጠቅመውት product ኡን የሚወሰዱ ወስደው
Herbalife የሚባል አውቃለሁ። አሁን አሜሪካ ውስጥ የመጀመሪያው እንደውም ትልቅ እንትን ይሄ nutrition እንትን እሱንም አውቃለሁ። ኢትዮጵያ ውስጥም አሁን የመጡ አሉና።
ጥንቃቄ ይፈልጋል። በጣም ጥንቃቄ አድርገህ company ውም sales ኡን company ው customer ኡን protect እያደረገ ረጅም ርቀት ተመልክቶ ካደረገው ለ employment እኛ ሀገር 70% ወጣት ነው። ወጣቱ ስራ እንዲያገኝ፣ ወጣቱ ጥሩ እድል እንዲፈጥር የምታደርግበት ነው። ሱቅ ሳይሰራ ምን ሳይል directly የሚፈልገው ሰው ጋር ሄዶ እንዲሸጥ ታደርገዋለህ። ያንን ግን መንግስትም የተለያዩ አካላቶችም እያበረታታ ካረከው large የሆነ ሰዎችን entrepreneurial ability ኖሯቸው ራሳቸው ስራ እየፈጠሩ CV ይዘው ልቀጠር አልቀጠር ከሚሉ፣ መንግስት ነው ትልቅ ቀጣሪ እኛ ሀገር። ከዛ ውጭ ወጥተው የራሳቸውን ቢዝነስ የራሳቸውን መስፈንጠሪያ ሊፈጥሩበት የሚችሉበት platform ነው እና ጥንቃቄ ተደርጎ ከተሰራ it's huge huge opportunity።
በጣም። ከ sales አንጻር sales target ከመምታት ውጪ ምንድን ነው የ sales ሌላኛው ጥቅም ሊኖረው የሚችለው? Like measure የሚደረገው already sales የሆነ ያህል ሰው መሸጥ አለብህ ይባላል አንድ ሰው። በቃ እሱን ካልሸጠ የ sales ስራውን አልሰራም ማለት ነው።
Not necessarily። እኔ አንዳንዴ objective ን ማወቅ አለብህ። አንደኛ ምንድን ነው የምታመጣው? At the end of the day የ sales ስራ መሸጥ ብቻ ሳይሆን brand ላይ መስራት ይኖርብሃል። ሰዎች ስለዛ ነገር awareness እንዲኖራቸው ልትፈጥር ይሆናል፣ ወይ ደግሞ የተሳሳተ መረጃ የተሰረጫጨ ነው እሱ ትክክል አለመሆኑን መንገር ሊሆን ይችላል። Attitude መቀየር ሊሆን ይችላል። የተለያዩ objective ይኖራሉ። ሁልጊዜ promotion ላይ ቀድም ከ sales ወጥተህ promotion አምስት M ኦች አሉት፣ በ M የሚጀምሩ። What is mission of my promotion? ምን አይነት ሜዲያ ብጠቀም ነው effective የሚሆነው? ምን አይነት message ኦችን ላስተላልፍ? እነዛ ሜሴጆች ደግሞ ምን በጀት ይፈልጋሉ? Money very important። ይሄን ደግሞ measure ማድረግ አለብን። እነዚህን አምስት M ኦች sales ውስጥም promotion ላይ በአግባቡ ከተጠቀምከው effective ይሆናል ማለት ነው። አሁን እንዳልከው what is your mission? Mission ህ counter competition መረጃዎችን ወይ ሽያጭን ወይ ደግሞ brand ሊሆን ይችላል። ግን ያንን ስታደርግ ደግሞ ሌሎቹ promotional mix ኦች sales ኦችን ማገዝ መቻል አለባቸው። ግን የምታስቀምጠው target በቁጥር ከሆነ achievable እና realistic ሊሆን ይገባል። የገበያውን ሁኔታ፣ የ market ኡን ሁኔታ፣ የ sales ኦችን አቅምን አይተህ ነው እንጂ በትንሽ ጊዜ ውስጥ በጣም ብዙ ሽጡ ስትልም ወይ ደግሞ መሸጥ እየተቻለ ደግሞ ታች የምታወርደውም ከሆነ ትክክል አይደለም። እያየ ደግሞ revise የምታደርገው ግን target ኡን አልመታም፣ ስለዚህ sales ኡ ineffective ነው ለማለት ግን ሌሎች factor ኦችንም into consideration መውሰድ አለብህ። እኔ advertise አድርጌ ለምሳሌ ቀድም promotion ላይ ማስታወቂያ ብያለሁ። ማስታወቂያ አየር ኃይል ነው። አንተ በማስታወቂያ sales ን ሳታግዝ ሂድና ሽጥ ብለህ እግረኛ ወታደር ብትልክ እግረኛ ወታደሩ ሊመታብህ ይችላል። ስለዚህ mass communication ም ኖሮ እግረኛውን አድርገህ ሽያጭ ማበረታቻ እየሰጠህ ገበያ ላይ aggressive መሆን አለብህ። ያንን ስታደርገው ነው ጥሩ ውጤት የሚያወጣው። ለምሳሌ አሁን ሰሞኑን የፔፕሲ አሁን ታያለህ። ፔፕሲ ረጅም ጊዜ እኛ market ውስጥ የለም። አሁን ግን አዲስ ሲመጣ ታያለህ። ስለዚህ sales promotion አለው፣ መኪናዎች እየተሰጠ ነው፣ sales አለ፣ ቢልቦርዱ አለ፣ የቲቪ ማስታወቂያው አለ። እነዚህ አብረው ሲመጡ ወይም ጣመኝ ድገመኝ የሚል theme አድርገው ነው እና አሁን integrated marketing communication ይባላል። አየህ፣ አምስቱን promotional mix አብረህ ነው እያስኬደ ያለው። Sales ኡንም ልጠይቀው ትችላለህ አብረህ ስላገዝከው ማለት ነው። ግን አንዳንዴ sales ኡን ብቻ ልከህ ይህን target አሟላ ብለህ ልከህ በኋላ ላይ ይህን አላሟላህም ብትል it's not fair፣ fair አይደለም። Promotional mix ኦችን በአግባቡ አንተም ማሟላት የሚገባህን አድርገህ መስራት ይኖርብሃል። ግን necessarily objective ሽያጭ ብቻ ተደርጎ መወሰድ የለበትም።
ብዙዎቻችን ለምንድን ነው መሸጥ ማንወደው? አሁን sales ኦች agent ኦች መጥተው ሲያናግሩን አንወድም በ default እና is it human nature ብዙ ጊዜ ጥያቄ ስለሚሆንብኝ ነው። እና ሰው ሊሸጥን ሲሞክር advertisement ሲመጣ skip እንላለን እና ከምን የመነጨ ነው ሳይኮሎጂ?
ኪስ ውስጥ አሁን ገብቼ ገንዘብ ብወስድ እሺ አትለኝም እኮ አይደለ? ወይ ቦርሳ ውስጥ ገብተህ እኮ አይደለ? Timing important ነው። ወይ have to convince you። አሁን የ sales ኡ ችግር የሚሆነው ለምንድን ነው? ይሄ ይሄ ነገር እኮ መጥቷል፣ እንዲህ አይነት ጥቅም እኮ አለው፣ እንዲህ አይነት ነገር እኮ ብታደርገው እኮ በጣም ጥሩ ነው ብለህ ራስህ ኪስ ውስጥ ገብተህ ኧረ ሮቤል ይሄን ነገር አምጣልኝ ትላለህ። That's the power of sales። አለዚያ ዝም ብለህ ሄደህ ማበሳጨት ማናደድ የሚሆን ከሆነ useless።
ለምንድን ነው አንተ የሆነ ነገር ጥሩ ነገር እየሰራ መሀል ላይ የሚመጣው ማስታወቂያ እኮ communicate ለማድረግ እየሞከረ ነው፣ ግን interrupting you። Interrupt የሚያደርግ ከሆነ in whatever way ቢሄድ ነው የበለጠ effective መሆን የሚችለው? Target ኤን ሳላበሳጭ ሳላናድድ effective የሆነ promotional campaign የምሰራው እንዴት ነው? ያ የድርጅቶች የቤት ስራ ነው። ያለዚያ ሄደህ በውልና ማስረጃ የሆነ ቦታ ሄደህ እንዲግዛኝ እንዲግዛኝ የምትል ከሆነ you are interruption፣ ዘረ ዞር በልልኝ ብሎ
ሰውየው busy በሆነበት ሰዓት።
ስለዚህ it needs timing, it needs proper approach, it needs proper የሆነ ጥንቃቄ ይፈልጋል። ያንን የማታረግ ከሆነ rejection ኑ እየበዛብህ እየበዛብህ ሊሄድ ይችላል። እና ለዛ ነው prospecting፣ pre approach፣ approach፣ qualify የምትላቸው step ኦችን ጥንቃቄ አድርገህ የት አካባቢ ቢሄድ ነው የበለጠ ጥሩ የሚሆነው ነው እንጂ interruption ሳይሆን አንተ solution እንደምትሰጥ ነው። ለምሳሌ አንድ ጥሩ example አለ። አሁን ትላንት ማታ እኮ የሚገርም ቆንጆ ሬስቶራንት ሄጄ የሚገርም ምግብ እኮ መስተንግዶ wow እንዴት አድርገው አስተናገዱኝ ብልህ እኮ ወዲያው እንዲህ ቤት የት ነው እኮ ነው የምትለኝ አይደለ? ግን እንትን ምግብ ብላ ይህን ቅመሰው ምናምን የምልህ ከሆነ ግን immediately you lose your appetite። ስለዚህ nudging መሆን አለበት። ያንተን experience ነው share የምታደርገው። The way you speak, the way you talk, timing ህን audience ህን በመጠነ መንገድ ካላረከው የ rejection probability ሊበዛብህ ይችላል።
ያው sales ላይ ሌላኛው የሚነሳው ነገር ደግሞ pitch ነው። Pitch ማድረግ፣ ለሰዎች ያለውን product ና service መሸጥ pitch አለና hardest pitch ለአንተ እንደ experience የገጠመ?
Interesting። እኔ actually ስለ sales pitch ላይ በደንብ ስታወራ ጥንቃቄ የምታደርገው audience ህን መሰረት ባደረገ መንገድ ነው። እና እንደ personal experience ስለጠየከኝ አንዴ አዘጋጅቼ sales pitch ኡን ለሆነ ሰው ግን last minute ላይ እነዛ ሰዎች ተቀየሩ ማቀርብላቸው እና it was a nightmare በቃ።
Targeted የሆነው ፒቹ ይቀየራል ማለት ነው።
ያንን ሰው በደንብ ተረድቼ profile አድርጌ ነበር pitch ኡን ያዘጋጀሁት፣ ግን last minute ላይ ተቀየረ። የተቀየረው ሰው ደግሞ completely different። ስለዚህ ያው you have to leave out everything እና እንደ አዲስ ታደርጋለህ። Even actually አንዳንዴ training ላይ ያጋጥማል። አሁን አንድ ቦታ ሆቴል ስንሄድ trainee ዎቹ ትንሽ እንደሆኑ ከ15 እንደማይበልጡ ምናምን የተነገረ፣ ልክ training በር ስገባ ትልቅ አዳራሽ ነው፣ 1500 ሰልጣኝ ነው ያለው አዳራሽ ውስጥ። አሁን completely ያስደነግጥሃል። ተመልከት፣ የተዘጋጀው አንተ ለ20 ሰው ስንት PowerPoint አድርገህ ነው። So you have to drop it፣ ሙሉም PowerPoint ትተህ እንደ አዲስ audience ኡ ላይ target አድርገህ የምትገባበት ሁኔታ ይኖራል። እና ያ እንግዲህ አለመደንገጥ፣ አለመፍራት፣ ቶሎ flexible ሆነ mind ህን adjust አድርገህ መሄድም ይፈልጋል እና መዘጋጀት ጥሩ ነው። በተለይ አራት key ዎች ላይ የምሸጠው ነገር feature ኡ ምንድን ነው? Benefit ኡ ምንድን ነው? Advantage ኡ ምንድን ነው? Value ምንድን ነው? እነዚህ እንደ ትጥቅ ትይዛቸውና በምትጠየቅበት ሁኔታ አንተ ምን ጥቅም አለው ካልከኝ benefit ነው፣ እሱን ነው ማወራ። ምንድነው ጥቅሙ እያልከኝ እኔ ዝም ብዬ ከንትን ከንትን የተሰራው እያልኩ ማወራ ከሆነ it's wrong pitch ማለት ነው። Pitch ህ የሚወሰነው በ audience ነው። ኦዲየንስን አይተህ ነው feature፣ benefit፣ advantage፣ value፣ target የማን ነው? ያንን ደግሞ ታይና flexible ሆነ pitch ን ታስተካክለው። ግን basic የሆነ ስታንዳርድ የሆኑ መነሻዎች ቢኖር ይመረጣል። ግን እንደ ሮቦትን ብለህ ጥር እያልክ ማውራት የለብህም። You have to know your audience።
ብዙ ጊዜ እንደውም እንደ example ይሰጣልና ይሄ elevator pitch የምንለው በቃ በዛ short amount of time ውስጥ የሚፈለገው መልእክት እንዴት ይስተላለፋል የሚለው ነው። ብዙ ጊዜ startup ኦች፣ company ዎች ላይ ምናምን በቃ በ2 ደቂቃ እስቲ service ኣችሁን ገለጹ ይባላል እና በጣም
Tricky ነው። አንዳንዴ ምን አይነት አለ መሰለህ፣ እንደው በጣም ወደ ውስጥ ከገባ standardized የሆኑ product ኦች አሉ። Mass የሚመረቱ standardized የሆኑ፣ ለእሱ አሁን canned approach ይባላል sales ላይ። በቃ እሽግ አድርገህ ምጥን አድርገህ እንዲህ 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 ነው ብለህ ምንም sales cycle ኡም ትንሽ ነው።
Product ኡ በጣም ነው ስለሆነ።
Exactly፣ ዋጋውም ርካሽ ነው። ብትገዛው ባትገዛው ለውጥ የለውም። ግን ይሄ need based የሆኑ፣ market based የሆኑ፣ high end የሆኑ product ኦች፣ technical product ኦች ምናምን ሲሆን ግን በዛ የማድረግ እድል ዝቅተኛ ነው። Need based ነው። Market ኡ የሚፈልገው ምንድን ነው? ያንን አይተህ አጥንተህ ነው የምታደርገው። In millions, in thousands, in hundreds of thousands ማግኘት የምትፈልግ ከሆነ፣ በ10 ብር በ20 በምናምን የሚሸጥ ከሆነ ግን you need to do እንደው much መስራት አለብህ። Sales ህን ቶሎ script አድርገህ ቅልብጭ አድርገህ ጠቅ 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 ስታደርግ 100፣ 200፣ 300 ሺህ ሰው ልትሄድ ትችላለህ። ግን ከዛ ውስጥ ደግሞ የሚገዛ ይኖራል። አለዚያ you'll be wasting your own time። እንደው አሁን ሱቅ ላይ የሄድክ የምትሸጠው item ከሆነ ከ20 ሺህ 25 ሺህ ሱቅ በላይ አዲስ አበባ ውስጥ ካለ እያንዳንዱ ጋር ሄደህ sales presentation ምናምን ሆን አይሰራም። ትሞክራለህ፣ rejection ካለ ትቀጥላለህ። ያንን እያረክ ነው የምትሄደው እና ይሄ እንደየ product ኡ አይነት፣ እንደየ service characteristics ኡ፣ እንደ market dynamism ኡ ነገሮችን Flexible ማድረግ ይኖርብሃል።
እንደነ ዩኒሊቨር ያሉ ትልልቅ company ዎች ብዙ product ኦች ይኖራቸዋል እና በተለያዩ በየሰፈራችን ውስጥ ያሉ ሱቆችን አሳምነው product ኣቸው የሚያስቀምጡበት መንገድ በጣም interesting ነው። እና አንደኛ company ውም ዩኒሊቨር ራሱ እንዳልነው መጀመሪያ promotion መታገዝ አለበት። ከላይ እንዳልከው promotion ይሰራል፣ ወታች ያሉት sales agent ኦቹ፣ ሽያጭ ባለሙያዎቹ በየሱቁ እየሄዱ ይሸጣሉ። እና የ company ውም ይሄ localized አድርጎ የሚመጣበት መንገድ አሁን ክኖር I think
Exactly፣ እያሰብኩ ነው የቀደምከኝ። የሚገርምህ amazing። በተለይ Procter and Gamble እና ዩኒሊቨር በዚህ የታወቁ ናቸው። ክኖር ስትለኝ ሰሞኑን አሁን ትንሽ ገበያ ላይም ስለጠፋ ይመስለኝ አንዲት ልጅ ልትሰራ ስል ስሙ ይጠፋባታል። ከዛ ማስታወቂያው ሄዳ ባለ ሱቅ ያቺ ነገር ስሟ ምናምን ብላ ክኖር ሲላት ከታች ደግሞ በ sales ታደርገዋለህ። አየህ፣ ክኖር የምትለዋን ግን ስም አድርገህ በማስታወቂያ አሳይተህ at the same time product availability sales ኡ ላይ ስትሰራ ምን ያህል ዝግጅት እንደሚያደርጉ እነ ኦሞን፣ ዩኒሊቨርን product ኦች እነ ኤሪያልንም ስታይ any kind of consumable items ሆነው strong የሆነ የ market understanding ስላላቸው ገበያውን አይተው ከ research ጀምሮ product development ኡ ምኑን ይዘው በምን አይነት መንገድ ነው መሸጥ ያለብን የሚለው ላይ ጥንቃቄ ስለሚያደርጉበት fail የማድረግ probability ው ዝቅተኛ ነው። ግን አንዳንዴ product ኡ ዝም ብለህ አምርተኸው market ኡ ላይ ምን አይነት ስም ነው ያለው፣ በስም ምክንያት ከገበያ የሚወጡ product ኦች አሉ። Bottle የሆኑ product ኦች ማአት የማውቃቸው አሉ። Rejected ይሆናሉ። ስሙ wrong የሆነ meaning ይኖረዋል። Target market ኡን miss ያደርጋል። Culturally accepted የማይሆንበት case ይኖራል። እና እንዲህ አይነት ትንንሽ የምትላቸው ነገሮች ላይ መጠንቀቅ ይኖርብሃል። አንድ ሳውዲ አረቢያ የተደረገ ማስታወቂያ አለ። አሁን international marketing ላይ ፊሊፕ ካቲዮራ ላይ ማስተማሪያ ነው። እና የሆነ ንጹህ የቆሸሸ ልብስ የሆነ detergent ውስጥ ገብቶ ንጹህ ሆኖ ወጣ ተብሎ ነው የተጻፈው። ግን በአረብ ሀገር ስታነብ ከዚህ ወደዚህ ነው የምታነበው። ስለዚህ ንጹህ የነበረው ቆሻሻ ውስጥ ገብቶ ቆሽሾ ወጣ የሚል connotation ይተላለፋል። እና ከቀኝ ወደ ግራ ነው የሚነበበው፣ ከግራ ወደ ቀኝ ነው። ቃላቶች፣ color ኦች፣ blue color ስትጠቀም፣ pink color ስትጠቀም masculine ነው feminine ነው የትኛው group፣ ጥቁር ቀለም ከሀዘን ጋር፣ ጥቁር ቀለም ከደስታ ጋር associate የሚያደርግ የተለያየ group አለ። Your packaging, your approach, etcetera is very important። ፒኬ የምትባል ማስቲካ ትዝ ይለኛል። በየሱቁ ሲሄዱ ለማስቲካዋ ማስቀመጫ ቁጭ ያደርጉ ነበረ remember። እና ፊት ለፊት ስለምትቀመጥ ማንም ሰው ድንገት impulsively ገዝቶ እንዲሄድ ሁሉ እድል ይሰጠዋል። ፓኬጁንም ቀይረውታል። ድሮ stick ነበረ፣ ይህችን ግን በትናንሹ አድርገው 60 70 ሳንቲም አድርገው የሚሸጡበታል። እና you have to think about your packaging, promotion ህን እንዴት አድርጌ ነው display የማደርገው የሚለው ላይ ራሱን የቻለ art ስለሆነ በ sales ብቻ ሳይሆን በማስታወቂያ፣ በ packaging፣ በ distribution ላይም holistic የሆነ ስራ ስለሚሰሩ ነው አሁን ያልካቸው ድርጅቶች ረጅም ዓመት ተሻግረው successful ሆነው እንዲቀጥሉ የምታደርገው።
አንተም እንዳነሳው like product ኣቸውን የሚያሳዩበት መንገድ በጣም interesting ነው። እና እኔም ብዙ ጊዜ ሱቅ ሲሄድ አያለሁ እና ሁል ጊዜ የዩኒሊቨር ኤሪያል እንትን ምናምን ይንጠለጠላሉ ምናምን። እና ፈልጋችሁ ነው የምታደርጉት ወይስ እንትን ነው ብዬ ጠይቄያቸው እና አይ አንደኛው መንገዳቸው እሱ ነው። በቃ ፊት ለፊት መሆን አለበት የ product ኣቸው። እነ ፔፕሲ ኮካ ምናምን ፈልገው ሳይሆን በእንደ እንትን ወይ ፍሪጅ ይሰጧቸዋል ወይ ምናምን ፊት ለፊት መታየት አለበት። ሱፐር ማርኬቶቹ ስንገባ sister ኤ architecture እንትን ላይ ነው የምትሰራው እና ይሄ interior design ምናምን ላይ እና ሱፐር ማርኬቶች ሲሰሩ ይሄ አደራደሩ ራሱን የቻለ ሳይንስ አለው። እና አሁን ለምሳሌ fast moving or ደግሞ ትንሽ ብር የሚፈልጉ ነገሮች cashier ው ጋር ቀረብ ይደረጋሉ እና ልክ መልስ ሲኖር፣ change ሲኖር እዛው ቶሎ ይገዛሉ። So visible ይሄ እንትን የሚያደርጉበት መንገድ በጣም interesting ነው። እና ምን አይነት trend ኦች ታያለህ አንድ ኢትዮጵያ ውስጥ like sales ላይ ለየት ያሉ trend ኦች?
Actually አሁን ያነሳው ላይ እንደውም it's very interesting, maybe እሱንም ጥያቄ መልሰዋል። ለምሳሌ ሁልጊዜ sales ን የሚያስጠቃው አራቱን ነገሮች ካለማድረግ ነው። ስለዚህ አብሮ ማድረጉ በጣም አስፈላጊ ነው። ማስታወቂያ፣ advertisement፣ የሽያጭ ማበረታቻ። አሁን ሱፐር ማርኬት ስትል አሁን ሁለት ሲገዙ አንድ በነፃ ያገኛሉ፣ አደራደሩ ምናምን ይቀመጣል አይደለ? ሽያጭ ማበረታቻ ወይም ጣመኝ ድገመኝ whatever። Sales promotion ስታደርግ you are communicating እንዲገዛ፣ public relation ላይ የተለያዩ event ኦች፣ activity ዎች ስፖንሰር የማድረግ ምናምን ነገሮች፣ client education፣ direct marketing ላይ ከ sales ጋር አብሮ መሄድ ካልቻሉ effect ይፈጥራሉ። እና ለዛ ነው የሱቅ ላይ sticker ኦች የሚለጠፉ ነገሮች ምኖች Part of the sales activity። ስለዚህ integrated በሆነ መንገድ effectively marketing communication ን ስትጠቀመው ነው ሽያጭህም after sale service ኡም ሊያድግ የሚችለው። እና ሁለቱን መጠቀም ይፈልጋል። Push የሆነ approach wholesaler ኡም retailer ኡም እንዲወስደው፣ at the same time ደግሞ pull አድርጎ እንዲወስደው ማድረግ ነው። እና interesting፣ አሁን ድሮ ብስኩቶች ገበያ ላይ ወጥተው አሁን እንደነ ፒኬ ማስቲካ ወይም ላቭሊ ብስኩት ጠዋት ተመርቶ ከሰዓት መርካቶ፣ አየህ ማስታወቂያ በደንብ aggressively ሲታይ፣ በዚህ በኩል ደግሞ እነ ሰንቺፕስ ማየት ትችላለህ። ኤስ የሚባል አሁን ሰሞኑን ታያለህ። እንደዚህ አይነት በጣም አምባሳደር የማድረግ፣ አሁን real estate ኦች እና አስቴር አወቀን የሚከፍሉትን ገንዘብ ስትመለከተው ልክ እዛ ጋር አድርገህ the same time ግን deliver የማድረግ፣ ምክንያቱም market ስታደርጉ promotion ወይም ደግሞ promise ብቻ መሆን የለበትም። Promise ካረክ በኋላ promise የምታደርገው መጠንቀቅ ይፈልጋል። Promise ካረክ ግን የተናገሩት ከሚጠፋ የወለዱት ቢጠፋ የሚለውን ድርጅቶች ማሰብ አለባቸው። ቃል ገብቻ ያለው ይሸጥ፣ የተሸጠ ዕቃ አይመለስም ሳይሆን እኔ ሁሌ ከ sales ጋር የማገናኘው after sale service፣ customer service፣ customer relationship፣ እነዚህ ሶስቱ አብሮ መሄድ ካልቻሉ it's creates problem። እኔ አሁን ካፍቴሪያ ላይ ሁሌ እንደ case የማነሳው second day የመጡ ኢንጂነር ሰው አረሳቸውም። ሁሌ ሁለተኛ ቀን ሰኞ ከፈትን፣ ማክሰኞ ቀን ነው። ማክሰኞ ዕለት መጡ። ሻይን ያዘዙት ተመልከት፣ ሻይ ነው 4 ብር ምናምን ነው። ግን ሻይ ሲያዙ ታወራቸዋለህ። ማነው ስሞት ከሌ ይባላለሁ ምናምን። ያ አሁን ወደ ምን አደገ? ወደ ሩዝ በአትክልት አደገ። አንድ ሻይ የታዘዘ ነገር ሩዝ በአትክልት ማለት upsell አደረጉ ማለት ነው። አየህ፣ ግን እሱን እየተጠቀሙ ደግሞ ጨው ለካ ሞጅረናል የጀማሪ ነገር። ከዛ ስትከታተል ፊታቸው ሲቀየር አየንና ሄደን ምን ነው ስንላቸው አይ ጨው በዝቶበታል። ከዛ እኔ ውሃ ይዤላቸው ሄድኩኝ for free። የኔ ጓደኛ ሱራፌል ይባላል። እሱ ደግሞ ሌላ ነገር በቃ ሩዝ በአትክልቱን ወስዶ ሌላ አስቀይሮላቸው። አሁን in terms of sales ካየው ኪሳራ ነው የሚመስለው። ውሃ lose አርገሃል፣ ምን አርገሃል፣ ምን አርገሃል። ግን እኚህ ሰውዬ ወጡ። ሐሙስ ዕለት ነው አስታውሳለሁ። ሌሎች ጓደኞቻቸውን ይዘው ያመጡበት case አለ። Word of mouth ማለት ነው። ይህ ጥሩ ነገር ስትሰራ ኪሳራ ላይ ሳይሆን የምታተኩረው after sale service ላይ ነው። Simple example any business ላይ ይሰራል። Client ህን እንደ ሰው value አድርገህ መያዝ ከቻልክ ሰዎችን ነገ ጠዋት እንዲመጡ ማድረግ ትችላለህ። እንኳን ethical እና የሚጠቅሙ product ኦች unethical product ም እኮ ይሸጣል። Unethical ሰዎችን የሚጎዱ ምንም value የሌላቸው item ኦችም ይሸጣሉ። Value አለው ብለህ ካሰብክ፣ ይጠቅማል ብለህ ካሰብክ ግን ከሸጥክ በኋላ follow up ማድረግ። ስለዚህ እሷ ላይ ነው more እነዚህ professional የሆኑ በጣም ጎበዝ company ዎች ትኩረት የሚያደርጉት። እና ድሮ አሁን የኦሞን እና ኤሪያልን case አንስታል። ሁሌ እንደ classic example ማነሳው እሱ ነው። ድሮ ኦሞ እነ ሮል በካርቶን ነበር የሚታሸገው፣ size ኡ ትላልቅ ነው። ልክ ኤሪያል ሲገባ በላስቲክ ማሸግ፣ በትናንሹ ማድረግ ምናምን የገቡት። ልክ ያ ሲሆን market ኡን disrupt ነው ያደረገው። እነ ኦሞ ደግሞ ጠንካራ ስለሆኑ በኋላ ላይ እንደገና በላስቲክ አድርገውት የ10 ኃይል እጥበት ብለው ሲያመጡ ታያላቸው። የሁለቱን competition ስታየው Procter and Gamble and Unilever product development adjustment ምን ላይ የሚያደርጉት research፣ የሚያደርጉት ጥናት፣ የሚያደርጉት የ distribution technique ሁሌ environment ኡን የተመለከተ dynamic መሆኑን ስታየው እንደ ጥሩ example እንደ ማስተማሪያ አድርገህ ልትመለከተው ትችላለህ። በተለይ የ Procter and Gamble እንደ Unilever concept ኦች ወደ ሱፐር ማርኬት ስትሄድ አሁን እኛም ሀገር አሁን ሲመጡ እነ Fresh Corner አሁን ጥሩ ነው marketing ኣቸው፣ customer service ኡ፣ high-end product ውድም ሆኖ ሰው ፕሮግራም አድርጎ ሲገዛ ትመለከታለህ። ውጭ ስትሄድና Walmart ን ስታይ በቃ the giants of logistics ነው የሚባለው። ሱፐር ማርኬት ውስጥ ዲዛይኑ ምኑ አሁን እህቴ እንዳልከው ቀድም አሁን ሱፐር ማርኬት ልክ ስትገባ እኮ ጣፋጭ ምናምን እኮ ነው ያለው፣ ቸኮሌት ምናምን impulsive ነው አየህ፣ ውስጥ ግን ዳቦ ስጋው ምናምን ያለው ደግሞ ጀርባ ነው።
Impulse buy ናቸው።
እሱ programmed ስለሆነ እሱ መግዛት አይቀርም። ግን አደራደር በአይነት ትክክል color ልክ cashier ጋር ስትለኝ ደግሞ እዛ አሁን ለምሳሌ ባትሪ ድንጋይ የማታስታውሳቸው product ኦች ናቸው። ወይ remote ኡ ተበላሽቷል ብለህ ነው የምትገዛው እና consumer behavior ያንን ስታውቀው ነው አደራደርህ ምንህን ምንጣፉ slow ሲሆን ቀስ ትላለህ። ሴራሚክ ከሆነ ትፈጥናለህ። Rock ሙዚቃ ፈጣን ከሆነ ያስሮጥሃል። Slow ከሆነ ቀስ ትላለህ። Buyer behavior የትኛውም ሰው rational አይደለም፣ organization ም rational አይደለም። ግን ያንን ገበያውን አይተህ እንዴት አድርጌ ነው ላስገዛ ላሸጥ የምችለው የሚለውን መመልከት ይፈልጋል continuously።
እንደውም አንድ ከዚህ ጋር እንደሚያስታወሱ ውስጥ የአኪያ ፈርኒቸር እቃ የሚሸጡት ብዙ ጊዜ store ኦቻቸው የሚገነቡት ከከተማ ወጣ አድርገውት ነው። ሰው እዛ ድረስ drive አድርጎ ይሄድና ምናምን ከገባ በኋላ Sunk cost ብንለው ማለት ነው። እዚህ ድረስ ደርሼማ ምንም ሳልገዛ አልሄድም ይላል ሰው። ሰው የሆነ እቃ ቢያንስ ገዝቶ ይመጣል። እና ይሄ sunk cost like ይህን ያህል ካወጣውማ at least የሆነ ልግዛ የሚሉት ነገር አለና እንዲህ አይነት በጣም ቴክኒኮች አሉ። ብዙ sales እንትን አለ። እና ቅድምም እንዳልከው የአንድን customer እንትን አንድ ጊዜ የሚሸጥለትን ነገር ሳይሆን lifetime value የምንለው ነገር አለ አይደል? የሰውየው ዛሬ አለ፣ ነገ ግን አሁን ሩዝ በአትክልት የቀረበለት ሰው ነገ ደግሞ አይቀርም ይመጣል። የሰውየው value፣ lifetime value በጣም እየጨመረ ይመጣል። የመጀመሪያ ቀን ላይ ኪሳራ ሊሆን ይችላል። ነገ ግን እንትን እየተባለለት ይመጣል ነው። የ sales concept በጣም interesting ነው። እዚህኛው የ sales ውስጥ or ደግሞ የ business የ training ሙያ ውስጥ ባትሆን ኖሮ ምን ላይ ልትሆን ትችል ነበር?
Interesting question። እኔ more piloting እፈልግ ነበረ። ፓይለት ለመሆን ground technician እንደ አጋጣሚ 11 ክፍል ሆኜ appendix ወጥቶልኝ ስለነበረ ጠባሳ ምናምን ደግሞ አይፈቀድም። Ground technician እንደውም አልፌ ምናምን ነበር። Maybe I would have been pilot ብዬ አስባለሁ። ሴንት ጆሴፍም ስለነበርኩኝ ብዙ ጓደኞች ወደዛ ስለሚገቡ ያን አስባለሁ። ግን honestly ከገባሁበት በኋላ እላለሁ እንደው ትምህርትም እንዲሆን ሁልጊዜ የምትፈልገውን ለማግኘት የያዝከውን ውደደው እላለሁ። እኛ ሀገር በምትፈልገው አቅጣጫ አትሄድም። በቃ honor, respect what you have። የምትሰራውን ነገር፣ የያዝከውን ነገር በጣም value ካረከው it opens door እና your network is your net worth እላለሁ። በቃ ያንን ነገር እስካገኝ እስካገኝ ብለህ የዛሬ የያዝካትን ነገር luck opportunity ዋን miss የምታረግ ከሆነ you lose so many things። ስለዚህ hold on to what you have። እሱ ላይ በደንብ አድርገህ dwell አድርገህ ከሰራህ የምትፈልጋቸው ነገሮች እየጨመሩ መምጣታቸው አይቀርም ብዬ አስባለሁ።
ያው አሁን መልሰን life journey ውስጥ ገባን ነው። Hardest time or ደግሞ ከባድ የነበረበት በዚህ በ life journey ውስጥ የነበርክበት time ከስራና ከእንትን አንጻር?
Actually እንደው የውጭ experience ትንሽ ይከብዳል። አሁን ከቤተሰብ ተለይተህ፣ እዚሁ አዲስ አበባ ተወልጄ ከቤተሰብ ጋር ኖረህ ለብቻ ስትሆን ትምህርቱንም life ኡን ምኑንም ማድረግ is very difficult እና the first 3, 4, 5 months adjust አድርገህ culture ኡን ተቀብለህ መሄድ it was tough። እና ግን ትልቅ lesson ደግሞ የምትማርበትም ያ ነው። ዩኒቨርሲቲ እያለሁ ብዙ ጊዜ አላድርም፣ ቶሎ ተመልሼ ወደ ቤት እሄዳለሁ dorm ም ቢኖር። እና ውጭ ሄጄ የተማርኩባቸው መንገዶች በጣም tough ናቸው እላለሁ። Plus ደግሞ ከማስተማር ወደ ግል ቢዝነስ የነበረው ሽግግርም is very tough። ግን ጥሩ የጠቀመኝ ምንድን ነው፣ እያስተማርኩም ተቀጥሬም እየሰራው ከስር ከስር ግን የግል ስራዎችን፣ consultancy ስራዎችን መስራት advantage ሰጥቶኛል። እና ብዙ ሰው አዲስ ቢዝነስ ሲጀምር አንድ የቤት ኪራይ ይከራያል የ6 ወር ምናምን አድርጎ በአንዴ ሲገባበት shocking ነው። እና እንዲህ አይነት experience ኦች እንዳይፈጠሩ ቀስ ቀስ እያልክ መሞከሩ ጥሩ ነው እላለሁ። እና adventurous ነገር እወዳለሁ እኔ፣ ሬስቶራንትም፣ product distribution፣ ሌሎችም እንጀራ ቢዝነስ ያልሞከርኩት ነገር የለም። እና አዲስ ነገር እሞክራለሁ። ከሆነ ሆነ፣ ካልሆነ ግን ተምሬበት አልፋለሁ። There is no failure in life። በቃ life journey ነው። ተምረህበት ደግሞ ወደሚቀጥለው step እንድትሄድ እድል ይሰጣል።
ለሮቤል what's next? ከዚህ በኋላ what's next? Plan ኦች፣ goal ኦች ካሉ?
Honestly more ወደ training ኡ ነው focus እያረኩ ያለሁት። በዚህ በተለይ human development ላይ፣ personal development ላይ፣ እንደ ግለሰብ ሰዎች የራሳቸውን identity እንዲያገኙ ማድረግ ላይ፣ እሱ ላይ ነው more journey ን the last 2 years እያስተካከልኩ የመጣሁት። እና እድሜም እየገፋ ሲመጣ ሰዎችን የሰራሁትን ስህተት እንዳይሰሩ እፈልጋለሁ።
ሰዎች ማብቃት።
One to one፣ በተለይ one to one በሆነ መንገድ ሰዎችን coach እያደረግክ እያበቃ ስትሄድ ነው። እና ስለዚህ more training ኡን፣ personal development ኡን፣ human development ላይ እና ግለሰብ ተኮር የሆኑ ስልጠናዎች፣ self awareness፣ self management፣ self leadership፣ ራስህን እያወቅክ በመጣ ቁጥር፣ uniqueness ህን ባወቅክ ቁጥር ወይም ለምንድን ነው የተፈጠርኩት የሚለውን philosophical question ባወቅክ ቁጥር ትልቅ ነገር መስራት ትችላለህ። እና እነዛን ውጤቶች እያየኋቸው ነው። የግለሰቦች አቅም እንዲወጡ፣ የነበራቸው negative ነገር እንደሚስተካከል፣ ፈጣሪም chance እንደሚሰጥ፣ በተለይ spiritual ጥንካሬያቸውን ሰዎች አውጥተው ወደ ተሻለ አቅጣጫ እንዲሄዱ የምችለውን contribute አደርጋለሁ ከፈጣሪ ጋር።
ከሙያሎጂም ጋር እንግዲህ የ sales and customer service course አለ እና በዛ ኮርስ ላይ ተማሪዎች ምን ምን ነገሮችን ይማራሉ? ለማንስ ይጠቅማል? እንትኑስ ምን አይነት requirement ኦች ይኖሩታል ለመማር?
ምንም requirement የለውም ብዬ ነው የማስበው። ምክንያቱም አሁን እንዳልኩት ነው። በተለይ እኛ ሀገር entrepreneurial ability በጣም ወሳኝ ነው። ሰው Financial freedom ሊኖረው ይገባል። የራሱን ስራ ሊሰራ ይገባል። እና one of the things እኔ ከስራ ከመቀጠር ወጥቼ የግል ስራ ስትሰራ ትልቅ ነገር የምታገኘው ነገር የራስ ጊዜ ይኖርሃል። እንዳልኩ የቤተሰብ፣ ለልጆች፣ ከሌላም ሰው ጋር ለሚኖር interaction important ነው። እና እንደ ሙያሎጂ ደግሞ ይሄንንም initiation ስለወሰዳችሁ the way forward ወደፊት ቴክኖሎጂ ስለሆነ ሰው የሆነ ቦታ ተሰብስቦ አንድ ቦታ ቁጭ ብሎ ስልጠና ለመውሰድ ጊዜውም እድሉም opportunity ውም ላይገኝ ይችላል። ይሄ ግን ያለህበት ቦታ ሆነ አንዳንዴ I'm sorry to say የማይሆን የማይጠቅም ነገር ስልክ ላይ ከምታይ በጣም value add የሚያደርግ ነገር ብታደርግ እኮ ለማንም ሰው ይሆናል ያልኩት ለዚህ ነው። ቁጭ ብለህ የሚፈጀውን ያህል ጊዜ የሚፍጅ በቀን 10 ደቂቃ 15 ደቂቃ ብትሰጠው service ላይ sales ላይ ጥሩ የሆነ እውቀት ኖሮህ የጀመርከውን ስራ እንድታሻሽለው፣ አዲስ ነገር ለምትጀምረው አቅም እንዲሆን፣ ተቀጥረህም ከሆነ የተሻለ ተቀጣሪ እንድትሆን፣ ነገ ጠዋት የምታስበውን ነገር ቶሎ እንዲያፈጥንልህ እድል ይሰጣል። እና በተለይ ተቋማት staff ኦቻቸውን ቢያሰለጥኑበት፣ ግለሰቦችን ባሉበት ቦታ ሆነው እድሜ ለቴክኖሎጂ ያለህበት ቦታ ሆነ እውቀትን ክህሎትን ከማግኘት ባለፈ የራስህን ስራ ብትጀምር ያለህበት ስራ ላይ ውጤታማ ለመሆን የሚረዳ ትምህርት ነው። እና ተቆራርጦ ደግሞ በፕሮግራም ተደርጎ ስለሚሰጥ ሰዎች ጥሩ ውጤት ያመጡበታል ብዬ ገምታለሁ። እናንተንም በጣም appreciate ማድረግ እፈልጋለሁ። The way forward ቴክኖሎጂ ስለሆነ እዚህ ላይ በርትቶ ሰው እውቀትን ችሎታን በሚጠቅም መንገድ value add በሚያደርግ መንገድ ቴክኖሎጂ መጠቀም ይኖርበታል ብዬ አስባለሁ።
Thank you በጣም። ሌላኛው እንደ መጨረሻ ጥያቄ ወደ ሽያጭ ባለሙያነት መግባት የሚፈልጉ ሰዎች እንደ advice የምትነግራቸው ነገር ካለ፣ life ኣቸው ላይ ምን ሊገጥማቸው እንደሚችል ከአሁኑ understand እንዲያደርጉት እና do's and don'ts የሚባሉ ነገሮች ካሉ፣ ይሄን አታርጉ፣ ይሄን አርጉ የሚባሉ ነገር ካለ።
እኔ እንደው እንደ sales ላይ before you sell anything, sell yourself ስላለው ሰው ራሱን መሸጥ መቻል አለበት ብዬ አስባለሁ። ሀሳቡን ቅድም ያልናቸው confidence ወይም የመናገር ችሎታ፣ communication ማዳበር፣ የማዳመጥ ችሎታን፣ personality፣ አለባበስ፣ ንጽህና፣ self respect እዛ ላይ more መስራት፣ ጠዋት early መነሳት፣ early riser early go to bed እላለሁ እና early ጠዋት መነሳት የሚችል ከሆነ ሰው sense of purpose ይሰጠዋል። እና አንድ የአሜሪካ military general ሲል ሰማሁና ጠዋት ተነስተህ early first thing አልጋ ማንጠፍ ከቻለ ሰው ዲሲፕሊን ሆኗል። አልጋን ከነጠፍክ የሚቀጥለው ይመጣል፣ እሱን ካረክ የሚቀጥለው ይመጣል። እና ዲሲፕሊን የሆነ ነገር እንዲኖር ከፈለግ early rise ማድረግ እና ራስን ለመሸጥ ራስን communication ችሎታህን የማዳመጥ ችሎታህን ባዳበርከው ቁጥር የተሻለ ነገር ይሰጣል። ግን እንደ ሙያ ብትቀጠር የሚኖርህ limit የተወሰነ ገንዘብ ነው። Whatever it is በቀን አካፍለው፣ በወር የማገኘው ደሞዝ ይሄ ነው፣ በቀን አካፍለው። Is that me? በቀን 500 1000 ምናምን whatever ነኝ፣ ከዚህ በላይ መስራት አልችልም። ያ ቁጭት እልህ ሊመጣ ይገባልና product ልሸጥ ትችላለህ፣ service ልሸጥ ትችላለህ፣ ሀሳብ ልሸጥ ትችላለህ። ግን ለ boyfriend፣ ለ girlfriend፣ ለአባት፣ ለእናት፣ ለልጅ ሀሳብን ትሸጣለህ። ሁለት ልጆች ያሉኝ የሆነ ሀሳብ ለመሸጥ እኮ ተነጋግረህ ነው እንጂ እንዲህ አድርግ ብለህ በግድ ለባለቤቱ ገንዘብ እሱ ራሱ sales ነው። ያ ሰው በሚፈልገው መንገድ ሀሳብን መሸጥና ወደ common agreement መምጣት negotiation skill ይፈልጋል። እና before you sell anything ራስን መሸጥ communication እና በተለይ አሁንም የተዘጋጀው product ለዛ በጣም ይረዳል። ሙያሎጂ ያዘጋጃችሁትን seriously ሰው ቁጭ ብሎ ያንን ፕሮግራም ቢሰማ እንዴት አድርጌ ነው ራሴን መሸጥ የምችለው፣ እንዴት አድርጌ ነው ሀሳቤን ማውጣት የምችለው የሚለው ላይ ጥሩ ትጥቅ ይሰጠዋል። ሳይንሳዊም ስለሆነ ያ ሲመጣ you sell product ግን value add የሚያደርግ product ቢሆን ይመረጣል። Ethical የሆነ product ቢሆን ይመረጣል እንጂ እንዳልነው ቀደም መጠጥም ሲጋራም የማይጠቅሙ ነገሮች ሁሉ ይሸጣሉ። If somebody can sell that እኔ እንዴት የተሻለ ነገር አልሸጥም የሚልም ቁጭት ሰው ውስጥ ሊገባ ይገባል። እና we are all sales people ብዬ ነው የማስበው።
Thank you በጣም በጣም amazing የሆኑ insight ኦችን የሰጠኝ የ life journey ያችንም የ life journey ከንም ከዛ በተጨማሪ ደግሞ በ sales እና በ customer relation በአጠቃላይ በቢዝነስ እና marketing ላይ ያለው ነገር ላይ በጣም ብዙ insight ኦች አግኝተናል ብዬ አስባለሁ። Audience ኦቹም ብዙ ነገር ያገኙ ይመስለኛል። ስለመጣህ በጣም እናመሰግናለን። እና ተመልካቾቻችን የዛሬውን የሙያ Talks episode ኣችንን ጨርሰናል። ዛሬ ስለ sales እና ስለ customer service፣ ስለ ሽያጭ ባለሙያዎች ብዙ ነገር ከሮቤል አግኝታችኋል ብዬ አስባለሁ። ለ next episode ደግሞ ሌላ እንግዳ ጋብዘን እንደዚሁ ስለ በሌላ ሙያ ላይ discuss የምናደርግ ይሆናል። እናመሰግናለን።